አሜን። የአምላካችን የእግዚአብሔር ስም ዘወትር ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በክፍል 16 እንደሰማችሁት የአደንዛዡን መንገድ ተከትሎ ትውልዱ እንዴት አድርጎ እንደተቆጣጠረው አይተናል። ዛሬ ደግሞ የሳይኮሎጂውን መንገድ በማስፋፋትና በማስተማር ብዙ እንደሄደበት እናያለን። እሱን ስናይ ግን ብዙዎቻችሁ በየሰፈራችሁ፣ በየመንደራችሁ በምታነቡት መጽሐፍ፣ ባያችሁት ፊልምና አእምሯችሁ ውስጥ በምትረዱት መረዳት እንድትዳኙኝ ነው የምፈልገው እንጂ ሙሉ በሙሉ ነገሮች የተሳሳቱ ናቸው ወይም አብዛኛውን ነገር ይጎዳል የሚል ነገር የለኝም። ግን አእምሯችሁ እንዲፈርድና እንድትዳኙ ነው የምፈልገው። ዲያብሎስ ምን ያህል መጠቀሚያ እንዳደረገው እንድትረዱ ነው የምፈልገው። ስለዚህ ሳይኮሎጂ የሚለውን በምናገርበት ሰዓት የሳይኮሎጂ ትምህርት ተማሪዎች፣ ሳይኮሎጂ የተማራችሁና በሳይኮሎጂ የተመረቃችሁ ተማሪዎችም ሆነ አስተማሪዎች ይሄን ነገር በምናገርበት ሰዓት positive በሆነ መልኩ እንድትረዱኝ ነው የምፈልገው። ሌላው ደግሞ ይህን ትምህርት የምታዳምጡ ምእመናን፣ ሃይማኖት የሌላችሁ ፓጋኖች፣ እንዲሁም ሃይማኖት ያላችሁ እግዚአብሔርን ፈጣሪ እንወደዋለን ብላችሁ የምታስቡ ሰዎች ልናገር ያሰብኩት ምን እንደሆነ ተረድታችሁ ብቻ እንድትዳኙ ነው የምፈልገው ማለት ነው። ለማንኛውም ችግራችን psychiatrist ን ማማከርን ማለማመድ ችሎ እንደ አምላክ እንዲታዩ ማድረጉ ነው የመጀመሪያውን ለማየት የምፈልገው። እንግዲህ psychiatrist ወይም ደግሞ ስነ ልቦና አማካሪዎች ተብለው የሚጠሩ በፈረንጆች በተለያዩ ግብረ ሰዶምም ሆነ በሱስ ውስጥ የተጠመዱ፣ በተለያየ በሽታ ውስጥ ያሉ፣ ራሳቸውን በሱስ ውስጥ የጠመዱ ሰዎች እንዲመከሩና እነሱን ወደ ሰው ወይም ደግሞ ወደ ሰብአዊነት ለመመለስ ከሚደረጉ አንዳንድ therapy ዎች አንዱ የምክር therapy ነው ወይም የምክር አገልግሎት። እነዚህ የምክር counsel የሚሰጡ ሰዎች ሙሉ በሙሉ ከመጽሐፍ ቅዱስ እንዲሁም ደግሞ ከተለያዩ ከዓለማችን ላይ ካሉ ከትልልቅ ሰዎች የተሞክሮና ሕይወታቸውን ታሪካቸውን እንዲናገሩ በማድረግ ከዚህ በዚህ ብቻ አይደለም የሚነግሯቸው፣ ወይም ደግሞ የቃላት ፍልስፍና ብቻ አይደለም፣ መናፍስትም ጨምራሉ። የነጮች psychiatrist ኦች ወይም የስነ ልቦና አማካሪዎች መናፍስትንም ሁሉ እንደ አጋዥነት ይጠቀሙባቸዋል። በልባቸው ውስጥ ያለውን፣ በአእምሯቸው ውስጥ ያለውን፣ በህሊናቸው ውስጥ ያለውን ፍላጎቶቻቸውን፣ ስሜቶቻቸውን እንዲነግሯቸውና ያን ነገር ቀስ ብለው አረጋግተው እንዲፈጽሙት የማድረግ። አሁን በእኛ ሀገር ለምሳሌ ዛር የሚያረጋጉ ሰዎች የሚባሉ አሉ። እነዚህ ባላውሊያ ቃልቻ የሚባሉ ሰዎች አሉና አንዳንድ ሴቶች ወይም አንዳንድ ትልልቅ ግብር ጠይቀው ከመንፈስ የተለያየ ሀብት ንብረት ምናምን እንደዚህ ጠንቋይ ሄደው መገበር የለመዱ ሰዎች መንፈስ ሲነሳባቸው እጅግ በጣም ያጓራሉ፣ ይጮሃሉና ይጠራሉ። የሚጠሩት ማን ናቸው? ዛር የሚያረጋጉ ሰዎች ይጠሩና ቡና ይፈላል፣ ከዛ ይጫጫስለታል። ድንጋይ ጭንቅላታቸው ላይ ወይም ጀርባቸው ላይ አድርገው ይለማመኑታል። ከዛ በርሶ መጀን በርሶ መጀን በርሶ መጀን እየተባለ በቃ እባክህን አፉ በላት ይቅር በላት ችግር የለውም በቃ የምትፈልገውን ታደርግልሃለች ተብሎ መንፈሱ ተለምኖ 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 እንደምንም ብሎ ማጓራቱን መቆጣቱን ትቶ የሆነ አካሏን አጉድሎ ነው ከዛ በኋላ እሺ ብሎ የሚቀበለውና ዛር የሚያረጋጉ ሰዎች ይመጣሉ። ከዛ ያችን ሴት ወደ እሱ ያቀርቡለታል። መንፈሱን ያናግረዋል። ምንድነው የምትፈልገው ብሎ የምፈልገው ቡና እንድታፈላልኝ ነው፣ ወይም ደግሞ በሳምንት ወይም በወር ዶሮ ወይም በግ እንድታርድልኝ እፈልጋለሁ፣ ለአንድ ዓመት ያክል በዚህ ቀጥቻታለሁ ብሎ ያስባል፣ ይናገራል። ከዛ ያንን ይነገራታል። መንፈሱ እንዳይጠፋት ልጆቿን እንዳይጎዳ ሲባል ለምን ግብሩን አስቀረሽበት ሲባል በተግባር ትፈጽመዋለች ማለት ነው። ልክ እንደነዚህ አይነት ሰዎች ውጭ ሀገርም አሉ። ይጠሩና እነዛ ወጣቶች ችግር አለባቸው ተብሎ የሚታሰቡ ሰዎች ይጠሩና ችግሮቻቸውን ሲናገሩ ቀስ ብለው እንዲፈጽሙት ይደረጋል። ለምሳሌ masturbation የሚባል ይሄ ብልትን በሳሙና በመነካካት ራስን የማርካት ስራ የሚሰሩ ሰዎች በ psychiatrist ም ሆነ በስነ ልቦና አማካሪዎች የሚመከሩት በውጭ ሀገር በምን መልኩ ነው? እጅግ በጣም የሚገርም documentary ነው ያየሁት። በጣም ይገርማል። ማለት በሳምንት አንድ ቀን ብታደርገውም ችግር የለውም፣ በሳምንት ሁለት ቀንም ችግር የለውም ምናምን እያለ ይመክረዋል። ይሄ ቀላል ነገር ነው፣ እኔም የማረገው ነገር ነው ይለዋል ደግሞ መልሶ የሚመክረው ሰውዬ። ግን ራስህን አትጉዳ፣ ምግብ ብላ፣ ምክንያቱም ከሰውነት የሚወጣው ኃይል ፈሳሽ ሊያከሳህና ጉልበትህን አቅምህን ሊያሳንሰው ስለሚችል እያለ ይመክረዋል። እና እጅግ በጣም የሚገርም ነገር ነው የሚነግሩት። ከሃይማኖትም ሆነ ከማንኛውም ስብዕና ውጭ የሆነ ነገር ነው የሚመክሩት። እና መናፍስታዊ psychiatrist ኦች አሉ።
የተደበቁ ነገሮችን ለማወቅ የሚሞክሩ መናፍስቶቹን አናግረው ልጁ በደነዘዘበት ማንነት ውስጥ ሆኖ የሚያናግረው መንፈሱ ስለሆነ የ psychiatrist ኡ ወይም ደግሞ ያውቃል ተብሎ የሚገመተው መካሪም ስነ ልቦና አማካሪዎቹም፣ እኔ አሁን ሁለቱን ለይታችሁ ልታዩ ትፈልጋለሁ። በእርግጥ psychiatrist ና የስነ ልቦና አማካሪዎች psychic ኦች ሁለቱ detail ከገባን በጣም የተለያዩ ነገሮች ናቸው። ውጭ ሀገር ግን ስትሄዱ ብዙ ጊዜ የስነ ልቦና የሚያማክሩት ወይም ደግሞ ሰዎችን ሊረዱ ቶሎ የሚጠሩት ግን ስነ ልቦና ብለን እኛ የምናስባቸው psychic ኦች ናቸው። የ psychic psychiatrist ኦች ናቸው። የ psychic ትምህርት የተማሩ ማለት ነው። ከፖሊሶች ጋር ሆነው ሌቦችን ለመያዝ የተደበቁበትን ቦታ፣ ማን የት ቦታ ተደብቋል፣ የትኛው አሸባሪ የትኛው አካባቢ ነው ያለው፣ ሚሳኤል ወይም ጦር ኒውክሌር ወይም ይሄ መሳሪያ የት የት ቦታ ይቀበር፣ የት ቦታ ይተኮስ፣ ከ space ሆነው በፎቶ በሳተላይት በምን ያዩትና የተኮሱ ይመስለናል። ግን እጅግ በጣም psychic ኦችና እነዚህ psychiatrist ተማሪዎች በጣም ይረዷቸዋል፣ ከነሱ ጋር ይተባበራሉ። የስነ ልቦና አማካሪዎች በእንደዚህ አይነት መልኩ ደግሞ ሰዎችን ወደ መልካም ጎኑ ለማምጣት በሚል ሰበብ የቴሌቪዥን show ፕሮግራሞች ይቀርባሉ። እናትና ልጅን ወይም አባትና ልጅን ወይም እናትና አባትን ለማስታረቅ በሚል ሰበብ ልማዶቻቸውን እንዳይተዉ የማድረግ፣ አሮጊቶች ወጣት ወንድ እንዲገናኛቸው፣ ሽማግሌዎቹ ደግሞ ወጣት ሴት እንድትገናኛቸው የሚመክሩ የስነ ልቦና አማካሪዎች አሉ። በድብቅ ነው ግን አይነገርም፣ በይፋ አይነገርም። ዶክተር አዟቸው sugar mommy የሆኑና sugar daddy የሆኑ ብዙ በጣም ትልቅ ሰዎች አሉ። ንስሐ የገቡ ሰዎች አሉ። ለእኔ እባክህ ልጅ ይሄ ነገር አስተምር፣ በጣም ብዙ ሽማግሌዎች ተሸውደዋል በዶክተሮች ብለው የነገሩኝ ብዙ sugar mommy ና sugar daddy ዎች አሉ። ይደውሉልኛል። በግብረ ሰዶማዊነትና በሌዝቢያነት ስብከቴ ላይ ባስተማርኩት ተምረው በስልክ ቁጥሬ የደወሉልኝ ብዙ ሰዎች አሉና ታሪካቸውን ሲነግሩኝ እጅግ በጣም ያሳዝናል። በስተርጅና የሚደረገው ነገር በየድራፍት ቤቱ በየመጠጥ ቤቱ 11 ሰዓት ላይ ከ11 ሰዓት እስከ ማታ 2 ሰዓት 3 ሰዓት ድረስ ቁጭ ብለው ሲጠጡ ወጣት ሴቶችን አስተናጋጆችን ዳሌዎቻቸውን ቸብ ሲያደርጉ ምን ሲሉ የሚያመሹ እጅግ በጣም ትልልቅ አዛውንቶች አሉና ማርጀታቸውን የረሱ ማለት ነው። በዛ ሰዓት ግን ቤተክርስቲያን ሰርክ ጉባኤ ማታ ማታ ትምህርት የሚማሩበት፣ ንስሐ ገብተው ስጋ ወደሙን ተቀብለው አርፈው ቤታቸው የሚቀመጡበት፣ የዓለምን የነውጥና የለውጥ ዜናዎችን ወይም ደግሞ የጦርነት ዜናዎችን እያዩ እግዚኦ መሐረነ ክርስቶስ ብለው የሚጸልዩበት እድሜያቸው ላይ ሆነው ግን እነሱ በየመጠጥ ቤቱ ነው ያሉት። በተለይ በሀብት ደረጃ ላይ ያሉ ትልልቅ አዛውንቶች፣ ትልልቅ ድርጅቶችን የመሩ፣ ስራ አስኪያጅ ሆነው የመሩ፣ በጣም ትልልቅ ትልልቅ ቦታ ላይ ያሉ፣ ገንዘብ በፈለጉት ሰዓት የፈለጉትን ገንዘብ መሽረጥ አድርጎ አውጥተው ሲበሉ፣ ሲጠጡ፣ ሲቅሙ፣ ሲያጨሱ፣ ሴቶችን ሲያገላብጡና ወንዶችን ሲያገላብጡ የነበሩ ሀብታም እናትና አባቶች በአሁኑ ሰዓት sugar mommy ናቸው ከሚለው አልፈን ደግሞ ቤታቸው ተቀምጠው እጅግ በጣም ዘግናኝ የሆኑ ነገሮችን ለትውልዱ ያስተላልፋሉ። በጣም ይከብዳል። ብቻ ይሄን ያክል ግልጽ ማውራቱም አስፈላጊ አይደለም። ግን ራሳቸው ይሄን ስብከት ሲሰሙት ስለሚያውቁትና እኔ more በብዛት ከገለጥኩት እናንተ ሽማግሌዎችን እንዳታከብሩ እንድትንቋቸው የማድረግም ስሜት እንዳይፈጠርብኝ ለአዛውንትና ለሽማግሌዎች፣ ለአሮጊቶች ወይም ደግሞ ለትልልቅ እድሜ ላላቸው ሰዎች ክብር እንዲኖራቸው ሲባል ብቻ እነሱ እኔን ማውራው ነገር ስለሚረዱኝ በዚህ ልተወው። ስለዚህ እነዚህ ዶክተሮች ወይም የስነ ልቦና አማካሪ የሚባሉት በዩኒቨርሲቲ ደረጃ ተምረው ተመርቀው የወጡ ሰዎችን እንምከር፣ ሰዎችን እናስተምር፣ ይሄ ነገር እኮ ጥሩ ነው እየተባለ አንድ የሆነ ችግር ሲነሳ እስቲ ምን ትላለህ ስለዚህ ጉዳይ፣ የሚፈላሰፈውን እገሌን ጥሩት፣ ስለ ፍልስፍና የተማረውን እገሌ እስቲ ስለዚህ ጉዳይ ምን ይላል እየተባለ ሲናገር፣ እንዲያውም አንዳንድ ጊዜ በጣም የሚገርመው ነገር ፈላስፎች ይሻላሉ ማለት ይቻላል ከስነ ልቦና አማካሪዎች። የሚናገሩት ነገር በጣም ይከብዳል። ፓጋንነት የተጠናወተው ምክር ስለሆነ ወይም ደግሞ ከሃይማኖት የለሽነት atheist ነት የተጠናወተው ስለሆነ ምክሩ አይጸናላቸውም። ምናልባት ከሱስ አስትቸዋለሁ፣ ብዙ ሰዎችን ከሱስ አስጠያቸዋለሁ ብሎ ሊያስቡ ይችላሉ። ግን ሃይማኖት የሌላቸው ሰዎች ነው አድርገው የሚቀርጿቸውና ወደ እግዚአብሔር እንዲሄዱ ጸበል እንዲጠመቁ የሚመክሩ ስነ ልቦና አማካሪዎች ካሉ እጅግ በጣም እጅግ በጣም ነው የማከብራችሁ። እግዚአብሔር ይባርካችሁ። ጸበል እንዲጠመቅ፣ እንዲጸልይ፣ እንዲሰግድ፣ ወደ ቤተ ክርስቲያን እንዲሄድ፣ ቃሉን እንዲያዳምጥ፣ መጽሐፍ ቅዱስ እንዲያነብ፣ መጽሐፍቶችን እንዲያነብ የሚመክር psychiatrist ወይ ማነው ስነ ልቦና አማካሪ መካሪ ካለ እጅግ በጣም በጣም ነው የማከብራችሁ። እግዚአብሔር ይባርካችሁ እናንተን። ከዛ በተረፈ ግን በዚህ አሁን ባነሳሁት ፈርጅ ዲያብሎስ እንዴት አድርጎ ትውልዱን እንደተቆጣጠረው ማወቅ ትችላላችሁ። የሃይማኖት አባቶችን እንዳያከብር፣ ለሃይማኖት ክብር እንዳይኖረው፣ ለሃይማኖተኞችም ብዙም ክብር እንዳይኖረው የሆነ ትውልድ የተፈጠረው በምንድን ነው? ሁሉም እኔ ያውቅልሃለሁ ስለሚል ነው። የራሱን አመለካከት የራሱን አስተሳሰብ ያንጸባርቃል። ከዛ በኋላ ገብተን ጎርጉረን ስናገኝ የምናገኘው የግል አስተሳሰቡን አከታውን እላያችን ላይ ይተፋብናል። ከዛ በኋላ ያን ተቀብለን እኛ ደግሞ አከታውን እንደ ጌጥ እናንጠለጥለዋለን። ክብራቸው በነውራቸው ነው የሚለው ሮሜ ምዕራፍ 1 ቁጥር 28 ድረስ የሚናገረው የጳውሎስ መልእክት ይሄንን ነው። ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው የሚለው ይሄንን ነው። እና መንፈሳዊ ነገርን አይመክሩም። ዲፕሎማት የሆነ ምክር ነው የሚመክሩት። ዲፕሎማት ማለት ቢሮ ስለከፈቱ እንደገና ደግሞ ምከርልኝ ተብሎ ልጆቻቸውን እሱ ጋር ይዘው ስለመጡ ወጉ አይቅርብኝ አይነት ነገር ምክር ነው የሚመክሩት። እና በተለይ ወደ አማኑኤል ሆስፒታል አካባቢ ብትሄዱ እጅግ በጣም አደንቃቸዋለሁ። በጣም እኔ የምወዳቸውና የማደንቃቸው ዶክተሮች ቢኖሩ እንደዚህ አይነት አእምሯቸው የተነኩትን የሚንከባከቡትን ሰዎች ነው። እኔ በጣም ነው የማከብራቸው እነዛ ያሉትን። ምንም እንኳን የፈረንጆችን ኪኒን ቢያውጧቸውም ግን ያ በመንግስት ደረጃ የታዘዘ በዓለም አቀፍ ደረጃ ኦቲዝም ያለባቸውን ሰዎች ለማከም የሚደረግ ዓለም አቀፍ ሕክምና ስለሆነ እሱም ሴራ አለበት። በነገራችን ላይ በጣም ከባድ ሴራ አለበት። አንድ ሰው ጭንቀት ኖሮበት ወደ አማኑኤል ከሄደ በቃ የጭንቀት መድኃኒት ማረጋጊያ ተብሎ ኪኒን ይሰጠዋል። አንድ ጊዜ ደግሞ አይምሮ የአማኑኤል ኪኒን መዋጥ ከጀመረ በቃ ከባድ ነው የሚሆነው። ጭንቀቱ ከምን እንደመጣ አይታወቅም። ቢታወቅም እንኳን ጭንቀቱን እንዴት እንዳመጣባቸው ላይረዱት ይችላሉ። ስለዚህ እኔ ከሁሉም ማደንቀው አማኑኤል ሆስፒታል ውስጥ ያሉ ዶክተሮችን ነው። እነዛን የሚያረጉትን የማያውቁትን ሰዎች ወይም ደግሞ አይምሯቸው የሳቱትን ሰዎች እንዲሁም ደግሞ ትንሽ ራሳቸውን መቆጣጠር የማይችሉትን ሰዎች ተንከባክቦ እውነት እውነት ሰውነታቸውን አክብረው ራሱ ሰው መሆናቸውን አክብረው እንደ ውጭ ሀገር ብትሄዱ እኮ የኦቲዝም ተጠቂዎች በጣም ከባድ ተጽዕኖ እየደረሰባቸው ነው። በአሁኑ ሰዓት ለጣዖት እየሰዋቸው እንደሆነ ነው መረጃ እየወጣ ያለው። ለጣዖት ይሰዋቸዋል። ምክንያቱም ባይኖሩ ነው የሚሻለው፣ ምንም ጥቅም የለውም ይላሉ። እነዚህ ኖሩም አልኖሩም ችግር የለውም። ስለዚህ በቃ ይወገዱ ነው የሚባለው። ራሱን ማጥፋት የፈለገ ሰው በመድኃኒት ቀስ አድርገው እንደሚገሉት ሁሉ እነዚህኞቹን ደግሞ ቀስ አድርገን እንገላቸዋለን በሚል ሰበብ አውቀው ማደንዘዣ መርፌ የወጓቸውና ከደነዘዙ በኋላ ቤተሰብ በቃ ሞተዋል ወይም ደግሞ ደንዝዘዋል ብሎ እንትን ካሉ በኋላ ቤተሰብም ለነገሩ ፈቃደኛ ይሆናል እነዚህ ሰዎች ለመግደል። በቃ አንቺም ከምትጉላይ ከምትንገላች በቃ ይሄ ነገር ይወገድ ተብሎ በድብቅ ይነገራታል። ስቃይ ነው፣ ለልጁም ስቃይ ነው፣ ለአንቺም ስቃይ ነው ተብሎ ይነገራታል። ሰው በሰውነቱ የማይከበርበት ዘመን ላይ ያለ ነው። ሰው ስለሆነ ብቻ ስለተወለደ ብቻ ሊኖር ይገባዋል። በዚህ በዚህ ኢትዮጵያኖች በጣም ነው የማደንቃቸው። ምንም አይነት ፍጥረት ትውለድ ታሳድገዋለች። እግዚአብሔር ይባርካት። ወደ የት አካባቢ ነው ሀገሩን መጥቀስም አስፈላጊ አይደለም። ቡና ስትለቅም ዝንጀሮ ደፈራትና ቡና ለቃሚ ነችና ቡና ስትለቅም፣ ቡና ለቃሚ ማለት ጫካ ውስጥ ማለት ነው። ዝንጀሮ ደፈራትና ስትወልድ አጋጣሚ ሆኖ እጁ የረዘመ ልክ ዝንጀሮ ነው፣ ሁሉ ነገሩ ዝንጀሮ ሆኖ ግን ያወራል። መልኩ ሁሉ ነገሩ እጁ ምናምን ዝንጀሮ ነውና ያወራል። ትምህርት ቤት ገብቶ ከተማሪዎች ጋር ካደገ በኋላ ሲማር በጣም ስለተቸገረችና አስተማሪዎቹ ተማሪዎች እየደነገጡ ነው፣ እባክሽን ልጅሽን ውሰጂልን በቃ ቤት ይቀመጥ ብለው ስለነገሯት ቤት አስቀምጠው እስካሁን ድረስ በሕይወት አለ። የት ሀገር እንደሆነ መናገር አልፈልግም። ጥሩ አይደለም ለብሔሩም ለምኑም ማለት ነው። ይህን ያክል ብዙም ለትምህርቱ እንዲገባችሁ ነውና ሰው በሰውነቱ ምንም ይሁን ሆኖ ይፈጠር ብቻ ከሰው ይወለድ። ከዛ ከተወለደ በኋላ እግዚአብሔር ነው የሚፈርደው። ትክክለኛ የሰው አእምሮ፣ ሕሊና፣ ልቦና ያለው ከሆነ እግዚአብሔር ስጋው ከስጋው ጉዳይ የለውም። ስጋው ዝንጀሮም ይሁን ምንም ይሁን ብቻ ከሰው የተወለደ ከሆነ እና እንደ ሰው የሚያወራ ከሆነ፣ አማትብ ሲባል ከሆነ የሚያማትብ ከሆነ፣ ክርስቲያን ከሆነ ምንም ችግር የለውም። ይህንን ሰው ያከበረች ሀገርን ዛሬ ግን ምን እያደረጉን ያሉት ነጮች? እኛንም መጥተው ደግሞ ኪኒን እያዋጡ ህዝቡን እያደነዘዙት ነውና ለሕክምና በሚል ሰበብ ወደ ውጭ ሀገር በመውሰድ ወይም ደግሞ ወላጅ አልባ የተባሉትን በጉዲፈቻ በምን በምን የሚሄዱትን ህጻናቶች ምን ያደርጓቸዋል? ለጣዖት ይሰዋቸዋል። ምክንያቱም እነሱ እዛ ያሉትን ኦቲዝም ተጠቂዎችንም ሆነ አካል ጉዳተኞች ጎብጠው የተወለዱትን ብቻ ትክክለኛ ፍጡር አይደለም ብለው የሚያስቡትን ሰው ለጣዖት ይሰውታል ማለት ይሸጣሉ። የሚገዙ ሰዎች አሉ። ሰው ገዝተው ለጣዖት የሚሰዉ ሰዎች አሉ ማለት ነውና እነዚህ ሰዎች ደግሞ አብዛኛውን ጊዜ ከምን የተገኙ ናቸው? ተምረናል ከሚባሉ ከነጮች የተገኙ ናቸው። እንግዲህ ዛሬ ነጮች ተምረናል ብለው ኮሮና ቫይረስን እንኳን መቋቋም አቅቷቸዋል። ተምረናል ብለው የሚያስቡ ስንት መንኮራኩር ያመጠቁ፣ ስንት አይነት ቴክኖሎጂ የሰሩ፣ እጅግ በጣም ረቂቅ የሆኑ ትልልቅ ትልልቅ ሶፍትዌሮችን የሰሩ ጭንቅላቶች ዛሬ ግን ሱስን፣ ሐሺሽን፣ የተለያዩ ነገሮችን መቋቋም አቅቷቸዋል። እነዚህን በሽታዎች ተቋቁመው መድኃኒቱን አግኝተው መሞትን ማቆም ስላልቻሉ በየቤታቸው ተደብቀው በ screen መነጋገር፣ teleconference ማድረግ ብቻ ነው ያላቸው አማራጭ። እና ምንድነው ልላቸው የፈለኩት፣ የስነ ልቦና አማካሪዎች በሳይኮሎጂ ሰበብ ትውልዱን እንዴት አድርገው አደንዝዘውት ወደ ራሳቸው ምክር፣ ወደ ራሳቸው ማንነት፣ ወደ ራሳቸው atheist ነት፣ ወደ ራሳቸው pagan ነት ትውልዱን አዙረውት ከሃይማኖት ማንነት፣ ከሃይማኖት ምንነት እንዲለቅ፣ እንዲወጣና የዲያብሎስ መሳሪያ እንዲሆን አድርገውታል ነው የምለው እኔ። ኢትዮጵያ ውስጥ ያሉትን አይደለም የምላችሁ። በአጠቃላይ ይህ አሰራር የመጣው ዲያብሎስ ትውልዱን ከካህን ለማሸሽ፣ ከዲያቆናት፣ ከቤተ ክርስቲያን ሰባኪያን፣ ከሽማግሌዎች ምክር ለማሸሽ የሚደረጉ የባህልን የማስጣል፣ ሃይማኖትን የማስጣል፣ መንፈሳዊ ሕይወትን፣ ጸበልን፣ ጾም፣ ጸሎት፣ ስግደትን ለማስጣል የሚደረጉ የምክር ዘዴዎች ናቸው ማለት ነው። እና ምንም ነገር ማድረግ ባልቻሉበት ሰዓት፣ ምንም ነገር መቋቋም ባልቻሉበት ሰዓት፣ ሊደርስላቸው የሚችለው ምን እንደሆነ ግራ ገብቷቸው ባለበት ሰዓት ዛሬ የሚያዋጣው የባህል ሕክምና ነው፣ ሃይማኖታዊ አካሄድ ነው፣ ጾም፣ ጸሎት፣ ስግደት ነው ተብሎ ሲነገራቸው ግን የሚስቁና የሚያላግጡ ሰዎች አሉ። አሁንም እነዚህን የስነ ልቦና አማካሪዎችን እንደ አምላክ አድርገው የሚመለከቱና እየደወሉ አስር ጊዜ ልጁ እኮ እንደዚህ ሆነብኝ፣ እስቲ ምከርልኝ፣ አሁንም ተነሳበት ደግሞ መልሶ እኮ ሱስ ውስጥ ገባብኝ ብለው የሚናገሩ እናትና አባቶች አሉ። ቢቸግራቸው ቢቸግራቸው ጭንቅላቱ ላይ በጠንቋይና በደብተራ ትእዛዝ እንቁላል እያፈረጡበት አይነ ጥላ ነች፣ አይምሮ እንደዚህ ሆኗል፣ መንፈሱ ነው እንደዚህ ያደረገው፣ ስለዚህ እሱን በእጽ እንዋጋዋለን በማለት በተለያዩ ጥንቆላዊ አሰራሮች አይምሮን አደንዝዘውት በቤት ያስቀምጡታል። ከቤት አትወጣም ወይም ከቤት አይወጣም፣ የቤት ጌጥ ሆኖ ይቀመጣል ማለት ነው። ስለዚህ መጀመሪያ እግዚአብሔርን ትተነው ተስፋ ያደረግነው psychiatrist ን ወይም ደግሞ እነዚህ አማካሪ የሚባሉትን የስነ ልቦና ልብን ያውቃሉ ተብለው ወይም ደግሞ የልብን መሻት ይፈጽማሉ ተብለው የሚገመቱ ሰዎች እንደ አምላክ የተቆጠሩበት ዘመን ቢኖር አሁን ያለንበት ዘመን ነው። ይሄ ደግሞ ዲያብሎስ የሰራው ሴራ ነው ማለት ነው። ከምን አንጻር ነው ይሄን እንድትረዱ የምፈልገው? ዋናው ትልቁ ነገር ይሄ ክርስቲያኖችም ይሁኑ ሙስሊሞችም ይሁኑ የትኛውም ሃይማኖት የስነ ልቦና አማካሪዎች ሊሆኑ ይችላሉ። ግን ሃይማኖት ውስጥ ያለ የስነ ልቦና አማካሪና ከሃይማኖት ውጭ ያለ የስነ ልቦና አማካሪ ይለያል። ፓጋን የሆነ ወይም ደግሞ ሃይማኖት የሌለው ስነ ልቦና አማካሪ ወይም የሚመክር ሰው ሊመክር የሚችለው ምን ሊሆን ይችላል ብላችሁ ታስባላችሁ? ስፖርት፣ ጂምናስቲክ፣ ጂም ግባ እስቲ፣ እንደዚህ አርጉት፣ ፊልም እንዲመለከት አርጉት፣ ገላውን እጠቡት፣ እንደዚህ አይነት ምግብ መግቡት፣ እንዲያርጉት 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 እያለ እያንዳንዱን የስጋዊ አሰራሮችን ሊመስለው ይችላል ተብሎ የሚታሰበውና የብዙ ዓመት ልምድ ነው ብሎ የሚያስባቸውን ነገሮች ነው የሚናገረው። ይሄ ደግሞ ምድራዊ ነው። ሰው ደግሞ ከአይምሮ ከሸሸና ከአይምሮ ከጠፋ ማን ነው ሊመክረው የሚችለው? እና ወደ ራሳችን እንድንመለስ በቂ የሆነ እንቅልፍ መተኛት አለብን። አዎ ይሄ የታወቀ ነው፣ መጽሐፍ ቅዱስም ይናገራል። በቂ የሆነ እረፍት መውሰድ አለብን። አዎ እግዚአብሔር 6 ቀን ሙሉ ሰርቶ ሰባተኛውን ቀን እረፍት እንድናርፍበት አድርጎናል። አሁን ደግሞ ሁለት እረፍት ቀን አለን፣ ቅዳሜም እሁድም ማለት ነው። ቀዳሚት ሰንበት መከበር አለባት። እሁድ ደግሞ ጌታ ከሞት የተነሳበት ነው። 5 ቀን የስራ ቀን ተብሎ ተሰጥቷል። በቂ የሆነ እረፍት ቀን አለን። ያንን የእረፍት ቀን መጠቀም አለብን። በቂ የሆነ የስራ ቀን አለን። ያንን የስራ ቀን ደግሞ መጠቀም አለብን። በቂ የሆነ የአምልኮት ቀንም ያስፈልገናል፣ እግዚአብሔርን የምናመልክበት ቀን። ይሄ ከተስተካከለ፣ እንቅልፋችንን በስርዓቱ ከተኛን፣ በሰዓቱ ተነስተን ደግሞ ተገቢ የሆነውን ጸሎት ካደረግን ከዚህ ውጪ ሰው ምን ሊሆን ይችላል? ሌላ ምን አይነት therapy ና ምን አይነት የስነ ልቦና ማማከር ነው የሚኖረው? ከዚህ ያለፈ ነገር ጸበል ነው የሚያገኘው።
ከዚህ ያለፈ ነገር መናፍስት እንዴት አድርገው ሰው እንዳጠቁት ማጋለጥ እንጂ ምን አይነት ምግብ፣ ምን አይነት መጠጥ፣ ምን አይነት የልማዳዊ ድርጊቶችን ማድረግ እንዳለበት ሊናገር የሚችለው የትኛው አይነት ስብዕና ነው? ስለዚህ ከባድ ነው። ጠንቋይ ጋር ሲኬድ ቡና አፍልተሽ ቤት ውስጥ የመጀመሪያውን አቦል አጠጪው ይላታል። አይምሮን ያጣውን ልጅ ለማከም ማለት ነው። ደብተራ ጋር ስትሄድ ችግር የለውም እኔ ጸልይለታለሁ፣ ይሄ መፍትሄ ገሌ የሚባለውን ጸልይለታለሁ ይልና መፍትሄ ስራ ሊሆን ይችላል፣ ሰው እንደዚህ አድርጎበት ነው፣ አፍዝ አደንዝዝ ተልኮበት ነው ምናምን ብሎ ራሱ ደግሞ ሌላ ይሞጅርለታል። በደንብ አድርጎ ማለት ነው። መንፈስ ይሞጅርለታል። ከዛ ልጁ የበለጠ ደንዝዞ ይቀራል። አንዳንድ ጊዜ ደግሞ ምን ያደርጋሉ? ልጁ የጭንቀት መንፈስ ካለበት የጭንቀት መንፈሱ ሊወገድለት ይችላል። ጠንቋይም ይሁን ደብተራም ጸልይ እንትን ደግሞለት መንፈሱ ከጭንቀት መንፈስነት ይላቀቅና ግን ወደ ምንድን ነው የሚገባው? ወደ ሌላ አይነት በሽታ ይዛወራል። ምክንያቱም ውጣ ያለው የእግዚአብሔር ኃይል አይደለም፣ የክርስቶስ ኃይል አይደለም፣ መንፈሳዊ ኃይል ሳይሆን ማን ነው የመንፈስ ቅዱስ ኃይል ሳይሆን ውጣ ያለው በግብር ነው። ግብር በመገበር ችግር የለውም በቃ ሌላ አይነት በሽታ ሌላ አይነት አሰራር መቀየር ትችላለህ። ሴትዮዋ ለጊዜው ልጁ ከጭንቀት እንዲላቀቅ ነው የፈለገችውና ልቀቅላት ተብሎ በሚስጥር በማንኛውም አይነት መንፈሱና ሰውየው በሚነጋገሩበት ቋንቋ ግብሩን ያስቀይረዋል ማለት ነው። ጨጓራ ወይም ኩላሊት፣ ጉበት ወይ እድሜውን አሳጥሮ ጭንቀቱ ተላቆ ከጭንቀቱ ተላቆ 10 ዓመት ወይ 5 ዓመት በሰላም እንዲኖር ይደረግና የሆነ ቀን ላይ በመኪና አደጋ ወይም በሆነ ነገር ይሞታል ማለት ነው። ወይም ደግሞ ከጭንቀቱ ተላቆ እድሜ ልኩን ቢኖርም ችግር የለውም፣ ግን ከጭንቀቱ ይላቀቅና ኃይለኛ ሌላ አይነት ሱሰኛ ወይም ደግሞ ኃይለኛ የሆነች ሚስት አግብቶ ልጆች ወልዶ መከራውን እያየ ቢኖር ሰው ይሆናል ማለት ነው። እና እንዲህ እንዲህ አይነት ልዋጭ የሆኑ መናፍስታዊ አሰራሮችም በዚሁ ሰይጣናዊ በሆነ መንገድ የሚሰሩ አሉ። ይሄ ሁሉ የዲያብሎስን ሴራና ደባ ትውልዱን ለማጥመድ ያዘጋጀው ወጥመድ የሚያግዙ አሰራሮች ናቸው ማለት ነው። ወደሚቀጥለው እንመልከት። የሚቀጥለው ደግሞ የሳይኮሎጂ ወይም የኮከብ ቆጠራ አሰራርን በጋዜጣ ማውጣት፣ ለትዳርና ለስራ፣ ለትምህርትና ለእድል ማስነበብ በገጠሩ ክልል ወይም ደግሞ ከከተማ ወጣ ባለው ቦታ ደግሞ የቡና ስኒ ገልብጦ በማየት ስኒ ውስጥ ያለውን አተላ በማንበብ እድልን ለማስነበብ መሞከር፣ ይህ ሁሉ የሳይኮሎጂ የ psychiatrist አሰራር ነው። እድልን ማስነበብ በተሻለ መልኩ ደግሞ መዳፍን በማስነበብ ትውልዱን እንዴት አድርጎ እንደተቆጣጠረው ማየት ይቻላል። ይህንን እስካሁን የነገርኳችሁን ሁለተኛውን የ astronomy ወይም astrology የኮከብ ቆጠራውን፣ የመዳፍ ማንበቡን፣ ስኒ መዘቅዘቁን እነዚህ ለትምህርት ለምናምን ለትዳር እየተባሉ የሚደረጉ ድግምቶች፣ ጋዜጣ ጀርባ ላይ የሚጻፉ ወይም መጽሔት ጀርባ ላይ የሚጻፉ እድልን የሚያስነብቡ የአስትሮኖሚ አሰራሮች እነዚህ በሙሉ እንዳለ ዲያብሎስ ትውልዱን ወደ ራሱ መስመር ለማስገባት ያዘጋጀው ወጥመድ ነው። ኮከብ ቆጠራን ያስተማረው መንፈስ በመጽሐፈ ኢዮብ በምዕራፍ 2 እና በምዕራፍ 3 ላይ በደንብ ተብራርቷል። ሰይጣን አዛዝኤል የሚባለው መንፈስ ሰዎችን ጦር መሳሪያ መስራት፣ ሴቶችን ቅንድብ መቀንደብን፣ ኩል መኳልን፣ እንሶስላ መሞቅን፣ ለወንዶች ደግሞ የጦር መሳሪያን ሰርቶ ለዓለም የተለያዩ የተለያዩ የጦር መሳሪያዎች እንዲሰሩ እንዳደረገ ሁሉ ኮከብኤል እንዲሁም ደግሞ እዛ መጽሐፉ ላይ የምታገኟቸው እጅግ በጣም የሚገራርሙ ስማቸው ለየት ያሉ ለየት ያሉ መናፍስቶች ለዓለም የኮከብ ቆጠራን እንዴት እንዳስተማሩ፣ እድልን ማንበብ እንዴት እንዳስተማሩ ተጽፏል። ገብታችሁ ማንበብ ትችላላችሁ። አሁን ዲያብሎስ በአሁኑ ሰዓት ደራሲ በማስመሰል ሊቅ ወይም ደግሞ ሊቃውንት በማስመሰል እጅግ በጣም የተራቀቁ በማስመሰል ዶክተር የሚለውን ማዕረግ በማሰጠት ስለ ድካማቸው ስም ያሰጥና ግን በተዘዋዋሪ መንገድ መናፍስታዊ አሰራርን የሚያለማምድበት ሁኔታ ላይ ያለ ነው። ይሄ እንግዲህ በጋዜጣ ጀርባ ላይ የምናገኛቸው ወይም መጽሔቶች ላይ አንዳንድ በሬዲዮ የምንሰማቸው ከዚህ ወር እስከዚህ ወር የተወለዳችሁ ሰዎች እድላችሁ ይሄ ነው፣ በዚህ ሳምንት የሚገጥማችሁ፣ በሚቀጥለው ወር፣ በሚቀጥለው ዓመት የሚገጥማችሁ ይሄ ነው፣ የኢትዮጵያ ኮከብ ይሄ ነው፣ የአዲስ አበባ ኮከብ ይሄ ነው፣ የትግራይ ኮከብ ይሄ ነው፣ የአሜሪካን፣ የፈረንሳይ፣ የእንግሊዝ፣ የፖርቹጋል፣ የስፔን እያሉ የእያንዳንዱን ሀገር ኮከብ ስሙን ለመናገር ይሞክራሉ። እንዲሁም ደግሞ እድሏ ይሄ ነው፣ Lion፣ Aquarius፣ Sagittarius ምናምን እያሉ የሚያነቧቸው ስሞች አሉ።
12ቱ ዞዲያክ ማለት ነው። በእነዚህ የ12ቱ የከዋክብት አሰራር ደግሞ እንዴት አድርጎ ትውልዱን እንዳጠመደበት ባለፈው ተነጋግረናል። በአውደ ነገስቱና በደብተርናው አሰራር ላይ እንዴት አድርጎ ትውልዱን እንደያዘበት ተነጋግረናል። ታስታውሱት እንደሆነ ለምሳሌ አንዲቷን ቀንጨብ አድርጌ ልንገራችሁ። በመጽሐፍ በአውደ ነገስት መጽሐፍ ላይ ለምሳሌ እድላችሁን ታነቡታላችሁና ራሳችሁን እዛ ውስጥ ታገኙታላችሁ። ምንድነው የምታደርጉት ብዬ ባለፈው ጠይቄያችኋለሁ። አሁንም ትውልዱን ስታነቡት እያንዳንዱ ሰው ስለ ራሱ ማንነት ሰው እንዲነግረው ነው የሚፈልገው። አንተ እኮ እንዲህ ነህ፣ እንዲህ አድርጋል፣ እንዲህ አድርጋል፣ wow prophet፣ በቃ አሪፍ prophet ነው ይሄ፣ በጣም በቃ የሚገርም ነብይ ነው፣ አወቀ እኮ ቤቴ ውስጥ ያለው ነገር ነገረኝ እኮ፣ ጌታ ኢየሱስ እንደዚህ ይልሻል፣ ጌታ ኢየሱስ ቤትሽ ውስጥ ያስቀመጥሽው በመኝታሽ በኩል በራስጌሽ በዛ በኩል እንዲህ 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 አድርገሽ ያስቀመጥሽው፣ አልጋ ስር እንዲህ አድርገሽ ያስቀመጥሽው ጌታ እያሳየኝ ነው፣ እስቲ ነይ ውጪ እንደዚህ እንደዚህ አድርገሽ ያስቀመጥሽ ይዘና በጉባኤው መካከል ወይም ደግሞ እዛ አዳራሽ ውስጥ የተሰበሰቡትን የዋሆችን ይጠራቸዋል። በተለያየ አይነት system ም የሚያደርጉ አሉ። እንዲሁም በመናፍስት አሰራርም ደግሞ የናይጄሪያና የሱዳንን አስማት እየተጠቀሙ የሚነግዱ ብዙ ፓስተሮች አሉ። እነዚህ ፓስተሮች እጅግ በጣም ረቀቅ ባለ መንገድ ትውልዱን ይቆጣጠሩታል። ይህ ሁሉ ግን የኮከብ ቆጠራ ውጤት ነው። አንዳንድ ፓስተሮች ሰምታችሁ ከሆነ ባለፈው እንደነገርኳችሁ እኔ የቄስ ልጅ ነኝ፣ እኔ አባቴ ካህን ነበረ፣ ቄስ ነበረ ይላሉ። ግን የደብተራ ልጆች እንደሆኑ እያጋለጡ ነው። በትክክለኛ ደብተራና ካህን ወይም ቄስ የቤተ ክርስቲያናችን ማዕረግ ቢሆንም ትክክለኞቹን አባቶቻችንን አይወክሉም። የስም መመሳሰል ነው ማለት ነው። ለምሳሌ የጌታ ደቀ መዝሙር ይሁዳ የሚባል ነበረ። እንዲሁም ደግሞ ሁለት ይሁዳዎች ናቸው። አንደኛው ይሁዳ ከዳ፣ አንደኛው ይሁዳ ግን የያዕቆብ ወንድም ይሁዳ ደግሞ አለ። የዮሐንስና ያዕቆብ ወንድም። አሁን ይሁዳ የሚለውን ስም ስትሰሙ የትኛው ነው ትዝ የሚላችሁ? ቶሎ አእምሯችሁ ውስጥ የሚመጣው ጌታን የሸጠው ይሁዳ ነው። ብዙዎቹ የጌታን ወንድም የሚባለውን ወይም ደግሞ የያዕቆብና የዮሐንስን ወንድም ይሁዳን አያውቁትም። ብዙዎቹ ግን ሲጽፍ እኔ የጌታ ባሪያ የያዕቆብ ወንድም የሆንኩኝ ይሁዳ ጌታ እንዲህ አይነት መልእክት እንድጽፍ ረዳኝ ብሎ መልእክቱን ይጽፋል። በይሁዳ መልእክት ላይ ማለት ነው። አንዲት መልእክት ናት ነች ያለችው። አሁን ልክ እንደዚህ ሁሉ ደግሞ ደብተራ፣ ቄስ፣ ካህን የሚለውን ስም ስትሰሙ ብዙዎቻችሁ ትዝ ሊላችሁ የሚችለው የቤተ ክርስቲያናችን አባቶች ናቸው። ደብተራ የሚለውን ስም ስትሰሙ ግን በአሁኑ ሰዓት አብዛኞቻችሁ የምትሰሙት ጥሩ ስሜት አይደለም የሚፈጠርባችሁ። ለምን? ከአሰራራቸው አንጻር ነው። Astrology፣ astronomy፣ psychology፣ ስነ ልቦና የሚባለውንም ስትሰሙ ጥሩ በሆነ መንገድ አትረዱትም። መልካም የሆነ ነገር ስላላገኘንበት ማለት ነው። ትውልዱ መታደግ ስላቃታቸው ነው። ራሳቸው ዩኒቨርሲቲ ሲማሩ ሐሺሽ እያጨሱ፣ ሲጋራ እያጨሱ፣ በመጠጥ ውስጥ ሆነው በጣም ራሳቸውን እንኳን ነፃ ማውጣት አቅቷቸው ተምረው እንደገና ልክ ትምህርቱን ሲጨርሱት ቢሮ ከፍተው ወይም ደግሞ የሆነ ሬዲዮ ጣቢያ ላይ የሆነ ፕሮግራም አየር ሰዓት ይገዛሉ። ከዛ የስነ ልቦና አማካሪ የተለያዩ ፕሮግራሞችን ባለትዳሮችን በማነጋገር የምክር አገልግሎት መስጠት ምናምን ምናምን ያበዛሉ። እነዚህ አይነት ሰዎች ጥሩ ስራ ሰርተው አስታርቀው ሊሆን ይችላል። ግን ዘለቄታ መፍትሄ ሊሰጡ የሚችሉት መንፈሳዊ ከሆኑ ብቻ ነው። መንፈሳዊ ከሆኑ ብቻ ነው። እና በጋዜጣም ሆነ በመጽሔቶች ላይ የምናገኛቸው የማንነታችን ታሪኮች ዲያብሎስ የጻፈልን ማንነቶቻችን ናቸው። ከእናታችን ማህፀን ጀምሮ አብሮ የተወለደው መንፈስ በመጽሐፈ ኩፋሌ፣ በሶስተኛ መቃብያን እንዲሁም በመጽሐፈ ሄኖክ ላይ፣ ማርቆስ ወንጌል ምዕራፍ 9 ቁጥር 28 ላይ ዛር መንፈስ እንዳለ በደንብ ይናገራል። የዛር መንፈስ ማለት አብሮ የሚወለድ መንፈስ ማለት ነው። ዘር የሆነ አብሮ ወገን ተብሎ ነው በመጽሐፍ ቅዱስ የተጠቀሰው፣ ወገን ይለዋል። ይሄ መንፈስ አብሮ ሲወለድ የኛን አመጋገብ ራሱ ባስተማረን በኩል አለባበሳችንን፣ ጸባያችንን፣ ባህሪያችንን፣ ሁሉ ነገራችንን እሱ አብሮን ስለተወለደና አብሮን ስላደገ እሱ በሚፈልገው መንገድ እያለማመደን ነው የሚሄደው። ከዛ ሙያችንም፣ ጥበባችንም፣ ደሞዛችንም፣ ገንዘባችን፣ ሁሉ ነገራችን በሙሉ እሱ ያስተማረን ይሆንና ልክ ጋዜጣውን ስናነበው ራሳችንን እናገኘዋለን። ለምን? ለምሳሌ እኔ የተወለድኩት ከህዳር እስከ ታህሳስ ባለው ወር ውስጥ ከሆነ፣ ትክክለኛው የተወለድኩበትን ወር መናገር ስለማልፈልግ ነው። ከህዳር እስከ ታህሳስ ባለው ወር ውስጥ ከሆነ በዛ ወር ውስጥ የሚናገረው ኮከብ ቆጠራው ላይ ወይም ደግሞ አውደ ነገስቱ ላይ ያለው የዛ ሰው ማንነት እድሉ እንዲህ ነው፣ ይሄ ሰው እንዲህ አይነት ነው፣ እንዲህ አይነት ነው፣ እንዲህ አይነት ነው፣ እንዲህ አይነት ነው እያለ ማንነታችንን ቁጭ አድርጎ ይናገራል። ከዛ እንደነግጣለን። ደግሞ ለወደፊት የሚገጥመንን ነገር ሲናገር ፈርተን እንቀመጣለን። ይሄ የሚሆነው አብሮን ያደገው መንፈስ ነጋዴ አድርጎ ካሳደገን ትርፋማ ነጋዴ ነው። በዚህ ወር የተወለደ ሰው ትርፋማ ነጋዴ ነው። ሁለት ጊዜ ይከስራል፣ ሀብታም ይሆናል፣ ብዙ ሰዎች ጋር ይግባባል፣ ግን ገንዘብ እጁ ላይ አይበረክትለትም ምናምን እያለ ብዙ ነገር ሊናገር ይችላል። ያንን ግን መጀመሪያ መንፈሱ አብሮ የተወለደው የዛር መንፈሱ በውስጣችን ሆኖ ይህንን ነገር እያለማመደን ስላደገ አውደ ነገስቱንም ስለሚያውቀው በዛ ወር ውስጥ ልክ እንደተወለድን ሲያውቅ መንፈሱ ያንን አውደ ነገስት ጽሁፍ ስለሚያውቀው ያንን የተጻፈውን ጽሁፍ አድርጎ ነው የሚያሳድገን ማለት ነው። ይሄ ደግሞ ሰይጣን ተጠንቅቆ የሚሰራው ስራ ነው። ይህንን ክርስቶስ ነው የመሰከረልን። ሰይጣን መጽሐፍትን እያነበበ ተጠንቅቆ እንደሚኖር መጽሐፍትን አንብቦ መጽሐፍ ቅዱስ ከሰይጣን የበለጠ የሚያነብ የለም። ይሄን እወቁ። ሰይጣን በደንብ ያነባል መጽሐፍ ቅዱስ። እንደ ሰይጣን መጽሐፍ ቅዱስን የጠጣ የለም። ይሄን እወቁ። ከቄስ ወይም ከዲያቆን ከሊቃውንት በላይ ሰይጣን መጽሐፍት ቅዱስን በደንብ ነው የሚያውቀው። አይደለም መጽሐፍ ቅዱስን የራሱንም የተከላቸውን መጽሐፍቶች እሱ ተውት፣ ራሱ የጻፈው ራሱ የጻፈው ነው። እግዚአብሔር እንኳን ለኛ ያዘጋጀውን የህይወት መጽሐፍ እንኳን ሰይጣን ጠጥቶታል። ጌታን ሲፈትነው ምንድን ነው ያለው? ራስህን እስቲ ከዚህ ፎቅ ላይ ወርውር፣ መላእክቶቹን ስላንተ ያዝልሃል ተብሎ በመዝሙር 90 ላይ እንደተጻፈው ራስህን እስቲ ከዚህ ፎቅ ላይ ወርውርና መላእክቶች እስቲ ያድኑህ ብሎ ፈተነው ይላል። ይኸውላችሁ ጥቅስ ሲጠቅስ እንደገና ደግሞ እስቲ ስገድልኝና በዓለም ላይ ያሉትን ወርቆች በሙሉ እሰጥሃለሁ ብሎ ክርስቶስን እንዲሰግድለት ለመነው። ጌታ ግን ምን አለው? ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል አለው። በጥቅስ ሲመጣበት በጥቅስ፣ በአባባል ሲመጣበት በአባባል፣ በረሃብና በጥም ሲመጣበት ደግሞ የሰው ልጅ በምግብ በእንጀራ ብቻ አይኖርም በእግዚአብሔርም ቃል ጭምር ይኖራል ብሎ ዲያብሎስን ባመጣጡ መለሰው። ዲያብሎስ በጣም መጽሐፍ ያውቃል። መጽሐፍት በደንብ ነው የሚያውቀው። እሺ፣ ስለዚህ ወደ ዋናው ሐሳባችን ስንመጣ የራሱ መጽሐፍ አለው ማለት ነው። ዲያብሎስ የራሱ የትውልዱን የሚያሳስትበት ትውልዱን የሚመራበት የሰይጣኒዝም የሆነ መጽሐፍ አለው። ይህ መጽሐፍ ከጥንት ምድር ከተፈጠረችበት ጊዜ ጀምሮ እስካሁን ድረስ የቆየ መጽሐፍ ነው። ይህ መጽሐፍ የትኛው መጽሐፍ ነው ብላችሁ ብትጠይቁኝ ይህ መጽሐፍ አውደ ነገሥትና የኮከብ ቆጠራ መጽሐፍ ነው። አሁን እንዴት ነው ይሄ ነገር ሊሆን የሚችለው? የማርቆስ ወንጌል ምዕራፍ 9 ቁጥር 28 ላይ ክርስቶስ እስከ 32 ድረስ ያለውን አንብቡት ከ26 ጀምሮ። አንተ ሰይጣንን የምታስወጣው በሰይጣን አለቃ በቡኤል ዜቡል ባጋንንት አለቃ ነው አሉት ኢየሱስን። ኢየሱስ ገረመውና እንዴ እኔ ሰይጣንን በሰይጣን ካስወጣሁት ልጆቻችሁ በምን ያወጡታል አላቸው። ልጆቻችሁ ማለት መጪው ትውልድ ማለቱ ነው። የዛሬ 2000 ዓመት ነው እንግዲህ ይሄን የተናገረው። እኔ ሰይጣንን በሰይጣን ካስወጣሁት በእግዚአብሔር መንፈስ የሚያስወጡት ማን ናቸው ታዲያ? ነቢያቶች ናቸው? ማን ናቸው ታዲያ? እንዴ ሰይጣንን ሰይጣን አያስወጣውም። ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም አለ። መንግስት አለው ማለት ነው። ሰይጣን መንግስት ካለው ደግሞ ምን አለው ማለት ነው? ህገ መንግስት አለው። ህገ መንግስት ደግሞ መጽሐፍ ነው። አሁን ኢህአዴግ ህገ መንግስት አለው፣ ፌዴራሊዝም ህገ መንግስት አለው፣ ኦነግም ህገ መንግስት አለው፣ አማራም አብንም ሁሉም ህገ መንግስት አላቸው። የራሳቸው የሆነ እንትናቸውን ፓርቲያቸውን የሚመሩበት ህግ አላቸው። እንግሊዝም Great Britain ተብላ ትጠራ በነበረ ሰዓት፣ ፈረንሳይም፣ ስፔን፣ ፖርቹጋል፣ አሜሪካ ሁሉም ሀያል በነበሩበት ዘመን ዓለም አገራቸውን የሚመሩበትን ብቻ ሳይሆን ዓለምን ሊያስተዳድሩ የሚፈልጉበት ህግና ስርዓት ያወጡ ነበር። ዲያብሎስም የራሱ ህግና ስርዓት አለው። ለምን? መንግስት አለው በዚህ ምድር ላይ። ራሱ ደግሞ መጽሐፍ ቅዱስ የዚህ ዓለም አምላክ ይለዋል። የዚህ ዓለም አምላክ ዲያብሎስ ጥቂት ዘመን እንዳለው አውቆ ወደ እናንተ በታላቅ ቁጣ ወርዷል ይላል። ጥቂት ዘመን እንዳለው አውቆ ማለት ይሄ አሁን ያለንበት 150 ዓመት ማለት ነው። ከ18 ግማሽ ጀምሮ እስከ አሁን ድረስ እስካለንበት ጊዜ ድረስ ምድራችን እጅግ በጣም እየፈጠነች በቴክኖሎጂ እየመጠቀችና እየተጣደፈች አንዱን ቴክኖሎጂ ገና ሳናጣጥመው ሌላ ቴክኖሎጂ እየመጣ ነው። እና ዲያብሎስ የራሱ መንግስት ካለው የራሱ አሰራር አለው፣ የራሱ government፣ የራሱ ብዙ ካቢኔዎችና ብዙ ሚኒስተሮች አሉት። እነዚህ ሚኒስተሮች ደግሞ የራሱ የሆኑ አሰራሮችን እያሰማራ ሉሲፈር፣ ባፎሚት፣ Round Table፣ Freemasonry፣ ኢሉሚናቲ፣ እነዚህ አይነት የሰይጣን ማህበረተኞችን በማቋቋም ድርጅቶችን በማቋቋም ትውልዱን ይቆጣጠርበታል። ጠቋር፣ አዳልሙቴ፣ ኦሳንጋላ፣ ኦፋብኮ፣ ኦፈደመና፣ ኦፈጨፌ፣ ታየ ከራማ፣ ራሄሎ፣ ጨንገር፣ ተኮላሽ ኢያሱ፣ እነዚህ ሁሉ ስሞች አሁን ዲያብሎስ ትውልዱን የሚቆጣጠርበት የነገሱ ዛሮች ያሉት ናቸው። ወደ ጉራጌ ክልል ብትሄዱ ደግሞ ሙየት፣ አርሜት፣ ደማሚት፣ ወደ ደቡብ አፍሪካ ደግሞ ስትሄዱ ደግሞ ሳንጎማ፣ ናይጄሪያ ውስጥ ስትሄዱ እጅግ በጣም የሚገራርሙ የመናፍስት አለቆች አሉ። እነዚህ የመናፍስት አለቆች ጥቃቅን ሰራዊቶችን ወይም ደግሞ የዲያብሎስን ሰራዊቶች ወደ ሰዎች እየላኩ ትውልዱን የሚያደነዝዙ፣ ትውልዱን የሚያሳስቱ፣ በሐሰተኛ ነቢያቶችና በሐሰተኛ ሰባኪያን፣ በሐሰተኛ ሃይማኖት ትውልዱን እያሰናከሉ የሚወስዱ ናቸው። ይሄ ሁሉ የመጣው ግን እድላችንን ከጋዜጣ፣ ከመጽሔት፣ ከሬዲዮ፣ ከቴሌቪዥን፣ ከኮከብ ቆጠራ ለማንበብ በሞከርንባቸው ዓመታት ውስጥ እየተለማመድን የመጣነው አሰራር ነው። በዚህ ወር እንዲህ አይነት ነገር ይገጥምሃል ሲለን ማናምንበት ከሆነ ትሽ ውሸታም እንላለን። የምናምንበት ከሆነ ግን wow እንደዚያ ነገር ሊገጥመኝ ነው፣ በቃ ከቤት አልወጣም። አርብ ቀን ከቤት እንዳትወጣ ከተባለ በቃ አይወጣም። ወይም ሐሙስ ቀን እንዲህ አይነት ነገር ይገጥምሃል ከተባለ እድልህ ነው ውጣ ከተባለ ደግሞ ሲዞር ነው የሚውለው። ይሄ እንግዲህ ከእግዚአብሔር መስመር ወጥቶ በኮከብ የመመራት ነው። እግዚአብሔር በእንደዚህ አይነት እድል እንድንመራ አይደለም የፈጠረን። እንዴ ቃሌን የሚሰማ በእርጋታ ይቀመጣል ካለ፣ ወደ እኔ ተመለሱ፣ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ እያለ እንደገና ደግሞ ስለ ንስሐ ስለ ተለያዩ የመጽሐፍ ቅዱስ ቃሎች እየተናገረ እንዴት በኮከብ እንወሰናለን? ኮከብ እንዴት እኛን ይወስነናል? እድልህ በዚህ መጽሐፍ ቅዱስ ውስጥ ነው እንጂ የተባልነው እድላችን እንዴት በኮከብ ቆጠራ ውስጥ ይሆናል? ንስሐ ከገባህ እድልህ እጅ ላይ ነው ያለው፣ መጽሐፍ ቅዱስ ያንተ ይሆናል። ንስሐ ካልገባህ ግን 30 ጊዜ መጽሐፍ ቅዱስን ብታነበው የህይወት መንገድ ሞት ይሆንብሃል። ጠባቡን መንገድ ብዙዎች አይፈልጓትም፣ ሰፊው መንገድ ብዙዎች ይመርጡታል የተባለው የሚያስጨንቅ የሆነ አስጨናቂ የሆነ ነገር ማየት ስለማንፈልግ ነው። ብዙ ሰዎች ሐሰተኛ ነቢያቶችን የመስማት እድል ውስጥ የገቡት ለምንድን ነው? ነቢያቶቹ የሚተነብዩላቸው እግዚአብሔር አሜሪካ እንድትሄድ ፈቅዶልሃል፣ እንዲህ አይነት ገንዘብ ታገኛለህ፣ በአካውንት ላይ እንዲህ አይነት ገንዘብ ይከትልሃል፣ እንዲህ አይነት ትዳር ታገኛለሽ እያለ ስለሚተነብይላቸው መልካም ነገር ስለሚነግራቸው ነው። ሰው አስደንጋጭ የሆነ ነገር እንዲህ አይነት ሞት ይገጥምሻል፣ በዚህ በዚህ ቦታ ላይ እንዲህ አይነት ነገር ያጋጥምሻል፣ እንዲህ እንዲህ ብትባል ሁለተኛ እዛ አዳራሽ አትሄድም፣ እዛ የአምልኮ ስፍራ አትሄድም። ስለዚህ ብዙዎቻችን የሚመቸን ቦታ ስለምናነብ፣ የሚመቸን ቦታ ስለምንሄድና እንደምንፈልገው አድርገን ስለምንተረጉመው ነው ሰው የምንመርጠው ማለት ነው። ይሄ በመጽሐፍ ቅዱስ ውስጥም አለ። በሌላ ጊዜ እንመለስበታለን። ሰው እንደሚመቸው እየሄደ እንዴት ትክክለኞቹን አባቶችና ትክክለኛውን አሰራር እንዴት ማወቅ እንደተሳናቸው። ሌላው ለትምህርትና ለእድል ተብሎ ራስን በደብተራ ወይም ደግሞ በጠንቋይ ወይም ደግሞ በተለያዩ ኮከብ ቆጣሪዎች እጅ ላይ መጣል ማለት ነው። ራስን መጣል። ትምህርትም ቢያለኝ አባቴ ጸልዩልኝ ሲባልና ችግር የለውም ይልና ያስገባለታል። ከዛ በገጠሩ ክልል አካባቢ ያሉት ደግሞ አብዛኞቹ በራሳቸው አጥንተው ጥሩ ውጤት ያመጡት ጥቂቶች ናቸው እንጂ አብሾ እና ፍልሆ በጣም ብዙ ሰዎች ላይ ነው ያለው። ይሄ በጣም ራሴን የሚያመኝ ጉዳይ ስለሆነ ነው እንደዚህ የምላችሁና የሳይኮሎጂውን መንገድ እንዴት እንደተቆጣጠረው ሳስበው ዘመናዊ በሆነ ረቀቅ ባለ መንገድ ነው የተቆጣጠረው። በቃ ዘመናዊ በሆነ ትውልዱን ይዞታል። የእግዚአብሔርን ሕዝብ ለመፈለግ እጅግ በጣም ይከብዳል። ልክ እንደ ማነው ፈላስፋ አምፖል ባትሪ በእጃችን torch ባትሪ ይዘን በገበያ መካከል ፋኖስ ይዘው ምን እየፈለክ ነው ሲባል እግዚአብሔርን እየፈለኩት ነው እንዳለ ፈላስፋው ማለት ነው። እና መልካም ሰው ፍለጋ ወደ ገበያም ወደ መጠጥ ቤትም ወደ ቤተ ክርስቲያንም ወደ ምንም ብንሄድ እኔ በጣም ነው የሚከብደኝ ለማግኘት ከኔ ጨምሮ። መልካም ሰው በጣም ከባድ ነው ለማግኘት፣ እጅግ በጣም ረቂቅ ነው። አሁን እንጃ ሰው ራሱ መልካም ሰው ያገኛል ሳይሆን እጅግ በጣም ቀለል ያለ መልካም በቃ ቀለል ያለ መልካም አስተሳሰብ ያለው ሰው ለማግኘት ራሱ ከባድ ነው። ጻድቅ ምናምን ተውት፣ ከባድ ነው። ግን normal ስብዕና ያለው ከጥቅም ጋር በተገናኘ ብቻ ነው ስብዕናችን። ጥቅማ ጥቅም ካላገኘ አሁን እስቲ ዝም ብላችሁ ወደሆነ መንደር ወይም ደግሞ ወደሆነ ቦታ ስትሄዱ ከታክሲ ላይ የሆነ እቃ ስታስወርዱ ረዳቱ ከታክሲ ላይ ገና እቃውን ሳያወርደው ወዛደሮቹ መጥተው ክብብ ያደርጓቸዋል። እነሱስ ለስራ ነው፣ ችግር የለውም ይከፈላቸዋል። ስራ ነው፣ ሲሸከሙ በትክክል ያደርሱታል እቃውን።
ግን የሆነ እቃ ተሸክማችሁ በዘንቢልም በምንም እየሄዳችሁ ድክም ብሏችሁ አንድ ትንሽዬ የ12 ዓመት የአንድ የ10 ዓመት ልጅ ብታገኙ አቡሽዬ እስቲ አግዘኝ ብትሉት ጭንቅላቱን እያከከ ጸጉሩን እያከከ ማዘርዬ ስንት ይከፍሉኛል ነው የሚለው። ወይም ደግሞ ኧረ brother ስንት ትከፍለኛለህ ምናምን እያለ በቃ በጥቅም ነው። ሁሉ ነገር ዋጋ አለው። አሁን ምንም በነጻነት በበጎነት ምንም አይነት አገልግሎት ማግኘት አንችልም። ስለዚህ ለትምህርት፣ ለእድል፣ ለሀብት፣ ለንብረት ተብሎ የሚገባ የኮከብ ቆጠራ አሰራር አለ። ይህንን አሰራር በውስጣችን ካስገባን በኋላ የምናገኘው ገንዘብ ጤነኛ ያደርገናል፣ ከእግዚአብሔር ጋር ያስታርቀናል ብዬ አላስብም። ሌላው የቡና ሲኒ ገልብጦ የሚያዩ ሰዎች አሉ። ቅድም እንደነገርኳችሁ የቡና ስኒ ገልብጠው ወይም ቡናው ከተጨለጠ በኋላ ውስጥ ያለውን አተላውን ቅርጹን በማየት እንዲህ አይነት እድል ይገጥምሻል፣ ቡና ያፈላችሁን ማለት ነው። እንዲህ አይነት እድል ይገጥመኛል፣ ራሷ የጠጣችውን ሴትዮም ጭምር ማለት ነው። ይሄ ይሄ ነገር አለ፣ ባልሽ እንደዚህ ያደርግሻል፣ እንደዚህ እንደዚህ ይሆንሻል፣ እንደዚህ እንደዚህ አይነት ብለው ስኒ ዘቅዝቀው የሚያነቡ እናቶች አሉ። ይሄ የዛሩ አሰራር ነው። መንፈሱ በደንብ አድርጎ ገብቶላቸዋል። በደንብ እንዴት ቡና ተጠጥቶ አተላው የሆነች ወፈር ያለች አተላ መስመር ሰርታ ሊሆን ይችላል። ወይም የሆነ ውስጥ ስኳር ካለ ስኳሩ ሲፈስ ወይም ዘቅዘቅ ሲያደርጉት የሆነ ጥልል ያለ ውሃ ሲያቋርጠው አተላው የሆነ መስመር ሰርቶ ሊሆን ይችላል። ያንን በማየት ግን አንድ ሰው ሕይወቱና እድሉ እንዴት ሊነበብ ይችላል? በፍጹም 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 ሊሆን አይችልም። ምክንያቱም እግዚአብሔር በአተላ ሕይወታችንን ወይም ደግሞ ስኒ ተዘቅዝቆ በሚታየው ስኒ ውስጥ በሚታየው ቅርጽ ሕይወታችንን አልገደበውም። ነጻነት ሰጥቶናል። በነጻነታችን ተጠቅመን እግዚአብሔርን ፈልገን እናገኘዋለን፣ እናመልከዋለን፣ ወይ ገነት ወይ ሲኦል እንገባለን ካላመለክ ነው ማለት ነው እንጂ ስኒ ዘቅዝቆ የሚያሳይ የሳይኮሎጂ አሰራር ሳይኮሎጂ ነው። በሬዲዮ እያቀረቧቸው ደግሞ እነዚህን interview ያደርጓቸዋል። በጣም ነው የሚገርመው። እናቴ እንደዚህ ታረግ ነበረ። እጅ መዳፍ የሚያነቡ ሰዎች ደግሞ አሉ። በጣም የሚገርም፣ በጣም የእጅ መዳፍ እያነበቡ አንተ እንዲህ አይነት ሴት ነው የምታገባው፣ ጠይም ሴት እንዳታገባ፣ ጥቁር ሴት አግባ፣ ወይም ደግሞ ቀይ ሴት አግባ፣ አንተ ጥቁር ሴት ወይም ጠይም ሴት አትሆንህም፣ አጭር ሴት አግባ፣ ረጅም እንዳታገባ፣ ፍርድ ቤት ታቆመሃለች ምናምን ብለው በጣም በቃ እጁ ላይ ባለው መዳፍ ህይወቱን ለማንበብ የሚፈልጉ አሉ። እንዴ እግዚአብሔር ለእኔ ያስቀመጣት ሴት የእጄ መዳፍ ቅርጽ ላይ ነው እንጂ ያለችው፣ እንዴት እንደዚህ አይነት ህይወት ሊኖር ይችላል? በፍጹም ይሄ የመናፍስት አሰራር ነው። መናፍስት ናቸው ይሄን የሚያደርጉት። የእጅ መዳፍ ተነቦ እድል አይታወቅም። መንፈስ የእጃችንን ልክ አውደ ነገስቱን እንደነገርኳችሁ እጃችን ላይ ባለው ቅርጽ አማካኝነት ደግሞ አንዳንድ ሰዎች እንዴ እውነት ነው ይሄ ነገር ይኸውልህ፣ ለምሳሌ የኔን ህይወት የማያውቅ መዳፍ አንባቢ መጥቶ አለኝ አንዱ። የኔን ህይወት የማያውቅ መዳፍ አንባቢ መጥቶ እጅህን አንዴ ስጠኝ አለኝ። እጄን አነበበው አነበበውና ታሪኬን ዘከዘከልኛል። እውነተኛ ነገር ነው የተናገረው አለ። በቃ አዎ ሊናገር ይችላል፣ ግን ውስጥ ያለው መንፈስ እጁ ላይ ያለው መዳፍ እንዲነበብ የሚያስገድድ መንፈስ ነው። መናፍስት የራሳቸው ጎራ አላቸው ብያቸዋለሁ። ብዙ ሚኒስቴሮች አሏቸው። እጅ መዳፍ በማስነበብ በኩል in millions የሆኑ መናፍስቶች አሉ። እነሱ አንድ ጎራ ናቸው። እንደገና ደግሞ ሲኒ በመዘቅዘቅ እንደገና ደግሞ ሞራ ገላጮች ደግሞ የሚባሉ፣ ሞራ ገላጭ ማለት አንድ ከብት ይታረዳል። ከዛ ስብና ሞራውን ሳብ ያደርጉትና በዚህ ዘመን ዝናብ አይዘንብም፣ እስከሚቀጥሉ 3 ዓመታት ይሄ እንደዚህ እንደዚህ ይሆናል፣ ይሄ በዚህ መስመር እንደዚህ የምታዩት ይሄ ሞራው በዚህ በኩል የመጣው ቀጭኑ መስመር ይሄ ስሱ ስጋ እንደዚህ የምታዩት በሚቀጥሉት 2 ሳምንታት ውስጥ በመንደራችን ውስጥ ጸጉረ ልውጦች ይገባሉ፣ እንዲህ እንዲህ ነገር ችግር ይፈጥሩብናል ምናምን ብለው ይተነብያሉ። ይሄም አንድ ጎራ ነው። አሁን እነዚህ astrology ም astronomy ም ይሁን ስኒ ዘቅዝቆ የሚያነቡ የሚሆኑ መዳፍ የሚያነቡ የሚሆኑ የመናፍስቶች ክፍፍል ነው። የመናፍስቶች ክፍፍል ነው እንጂ ሌላ ምንም አዲስ ነገር የለውም። መንፈሱ ልክ እጄ ላይ ያለውን መዳፍ ሰዎች መጥተው ሲያነቡልኝ ራሱ መንፈሱ ባህሪው እንዲነበብ ነው የሚያደርገው። ለምን መንፈሱ እኔን እንደዛ አድርጎ ነው ያሳደገኝ። ለምሳሌ አንዲት ልጅ አለች፣ በጣም ትነጫነጫለች፣ በጣም ትቆጣለች። ልክ ባሏ ሲመጣ ውሃ ሆና በቃ ሙሽሽ ብላ እጅግ በጣም ትሁት ሴት መስላ ነው የምትቀርበው። የሰፈር ሰው ደግሞ ልክ እሱ ወደ ስራ ወደ ቤቱ ሲገባ ኧረ ሚስትህን አሳርፍልን፣ እንዲያረገች እንዲበጠበጠች እንዲያረገች እንዲያረገች ይሉታል። በቃ ይገርመዋል በጣም። ኧረ ሚስቴ እንደዚህ አይነት ሰው አለችም፣ ምን ሆናችሁ? እኔ እኮ በጣም እጅግ ትሁት ናት እኮ ጸሎተኛ ናት፣ ቤት እኮ አላመኑትም። በቃ በፍጹም እንዲያ ሰፈሩ ስትበጠብጠው ነው አንቺ እንደዚህ እየተባልሽ እኮ ነው እንዳይላት ፈራት። ምክንያቱም ቤት ውስጥ በፍጹም እንዲህ አይነት ባህሪ የላትም። ከዛ ቢቸግረው ወደ ስራ የሄደ መስሎ ጎረቤት ሄዶ ተደበቀ እና ልጅቷ ሰፈር ውስጥ ለካ በቀን በቀን ሁለት ሁለት ሶስት ሰዎች ትጣላለች። ሰማ፣ የሚስቱን ድምፅ ነው። በጣም ገረመው፣ ደነገጠ። ፊቷን ግን ትክ ብሎ ሲመለከት፣ ልጁ መንፈሳዊ ነው ይሄ ልጅ፣ አሁን የምነግራችሁ ልጅ፣ ፊቷን ትክ ብሎ ሲመለከተው abnormal ነች፣ ወይም ከ normal በላይ በቃ ከሰብዕና ውጭ ናት እና ተቀይራለች። Normally በቃ ራሷ አይደለችም። ምንድን ነው ይሄ ነገር ብሎ አለባበሷም ሌላ ነው። እሱ ሲመጣ የምትለብሰው ልብስ እጅግ በጣም የሚገርም ቀሚስ ነው። ነጠላ ነው የምታጣፋው። ከዛ ይገርመዋል። እና አሁን ለብሳ ያያት በቃ እንዲያውም ጭራሽ አሁን በዛው ቀን የተጣላችው ጸብ ደግሞ ባሌን አማገጥሽብኝ በሚል ነው፣ የጎረቤት ጠቀሰችው ጠቀሰ ምናምን በሚል ሰበብ ነው። እና ደንግጦ ወጥቶ ምንድን ነው ምን ሆነሻል ብሎ ሲላት ደነገጠች። በቃ ከዛ faint ብላ ወደቀች ልጅቷ፣ ባሏን ስታየው ማለት ነው። Faint ብላ ስትወድቅ ተሸክመው ወደ ቤት አስገቧት። አሁን አመንክ አይደል አየህ አይደል አሉት። አዎ በቃ ችግሩ እኔ ጋር ነው ያለው፣ በቃ እኔ ነኝ ያልተረዳኋችሁ ብሎ ኑ አግዙኝ ብሎ ወደ ቤት አስገባት። ጸበል አምጥቶ ሲረጫት መንፈሱ ጮኸ። Faint ብላ ስትወድቅ ጊዜ ተጋለጠ ማለት ነው። ከዛ ጸበል ማነህ ሲባል እኔ የመዳፍ መንፈስ ነኝ ያለው። መዳፍ መዳፍ አንብብልኝ እያለች ትመጣለች። ማነህ አንተ ምንድነህ ስራህ ምንድነው ሲባል እኔ እንትን ልብስ ሰፊ ነኝ፣ ሲንጀር ልብስ ይሰፋልና ልብስ ልታሰፋ ስትሄዱ ጊዜ እስቲ መዳፋችሁ እያለ የሚመጡትን ሴቶች ምናምን ያስነብባል፣ እጃቸውን ያነባል፣ እነሱም ያስነብባሉ። እና በየቀኑ አይነበብም። በእርግጥ መዳፍ አንድ ጊዜ የሚነበበው፣ አንድ ጊዜ ነው እድል የሚነበበው። ግን ልጅቷ ሁልጊዜ እዛ ሰው ጋር እየሄደች እስቲ ዛሬ ምን ይታያል ትለዋለች። ያው ነው ሁልጊዜ አንድ አይነት ነገር የሚታየኝ ይላታልና በቡዳ በልቷታል። ያ ሰው፣ ያ ልብስ የሚሰፋው ሰው በራቸው እዛ ሰፈራቸው አካባቢ ነው ያለውና ጮኸች ጮኸች። ለካ እሷን በጸበል እየመቷት ደግሞ እንደገና ራሱ ሴንጀሩን ጥሎ መጥቶ እያበደ መጥቶ ቤት ውስጥ መጥቶ ጸብ ፈጠረ፣ ችግር ፈጠረ። እና እንዴት ልትመጣ ቻልክ ሲባል በቃ ና ብላ ጠራችኝ። እኔ ኧረ እሷ እዚህ ነች ያለችው መች መጣች ተባለ። እና የዚህን ያክል በጣም ትንግርት የሆኑ አስገራሚ ነገሮች አሉ። በአእምሮ ውስጥ ይሁን በህሊና ይሁን ብቻ ከርቀት ሆና እንደዚህ ብላ እጇን እንደዚህ አድርጋ ጠራችኝ። ምን እያረካት ነው እንዴ? እኔ ጸበል እየረጨኋት። ምንድን ነህ ስል መዳፍ አንባቢ ነኝ ብሎ ጮኸ። አንተ ነህ መሰለኝ እና ምንድን ነው የምታደርገው ነው ሲባል ደንግጦ ወጣ። ሰፈሩን ጥሎ ወጣ ወጣ። በቃ ይሄ ልጅ መንፈስ ነው እና የመንፈስ አሰራር ነው። ያለምንም ጥርጥር መንፈስ ነው ይሄን የሚሰራው። ዲያብሎስ በትክክል ሰዎች ላይ ተጠናውቷል ማለት ነው። እነዚህ ነገሮች እንግዲህ በተሻለ መልኩ ዘመናዊ በሆነበት መልኩ ትውልዱን ጥንቆላ የሚያስተምርበት መንገድ ነው ማለት ነው። በተሻለ መልኩ ቴሌቪዥን የራሳቸው የአየር ስርጭት አላቸው። አረቦች እንዲያውም በየቀኑ ልክ እኛ ዜና ለመስማት እንደምንከፍተው ጄቲቪ ወይም ደግሞ ኢቢኤስ፣ ናሁ ምናምን ብለን እንደምንከፍተው ቻናል እንደምንመርጠው የኮከብ ቆጠራ ቻናል አለ፣ የአረቦች ማለት ነው። ጠዋት ጠዋት ሁል ጊዜ ልክ እንደ ስፖርት ጂም ሰርተው እንደሚወጡ ሰዎች ወይም ደግሞ በቴሌቪዥን ጂም እንደምናየው ስፖርት እንደምናየው ጠዋት ጠዋት astronomy ይነበባል። ዛሬ በዚህ በዘር የተወለዳችሁ ሰዎች የዛሬ እድላችሁ ይሄ ነው። 2012 መጋቢት 27 ቀን ነው። እንግዲህ ለምሳሌ ይሄን አሁን እየቀረጽኩላችሁ ያለሁት ይሄ ትምህርት 2012 መጋቢት 27 ቀን ጠዋት ቢሆን በዚህ ቀን ተመልሳ ማትመጣ መቼም ተመልሳ ማትመጣ ቀን ነችና ዛሬ የሚገጥማችሁ እድል ወይም እስከሚቀጥለው ሳምንት ድረስ የሚገጥማችሁ እድል ይሄ ነው ብሎ ይነግራቸዋል። ምክንያቱም ይቺ ቀንና ትናንትና ባለፈው አመት የነበረው መጋቢት ወይም ባለፈው ወር የነበረው 27 ቀን 27ኛ ቀን አንድ አይነት አይደለም ብለው ነው የሚያስቡት በእነሱ። በእኛም ልክ ነው፣ ተመሳሳይ አይደለም። ያለፈው አለፈ፣ ከፊት የሚመጣው ሌላ ነው። አሁን ደግሞ እኔ ዛሬ የምኖርበት ዛሬ መጋቢት 27 2012 ቀን ሌላ ነች። ለእናንተ ይሄንን ስብከት የማስተላልፍበት ቀን ነው። ግን ትናንትና ይሄን ቀን አላሰብኩትም። ነገም ደግሞ ሌላ ነገር ልሰራ እችላለሁ። ስለዚህ ኮከብ ቆጣሪዎቹ በቴሌቪዥን ይሄንን እድላቸውን ይነግሯቸዋል። እንዲህ እንዲህ አይነት ነገር ይገጥማችኋል፣ ዝም ብላችሁ አሳልፉት፣ ይሄን ነገር ዝም እንዳትሉት፣ በዚህ በዚህ በኩል ይሄን እንደዚህ ሂዱ ብሎ ምሪት ነው። በቃ ጠዋት ጠዋት ተነስተው በአይምሯቸው በማን ነው የሚመሩት? በዚህ ሰውዬ ነው የሚመሩት። ስለዚህ ከረባት ያደረገ አሪፍ ሸሚዝ የለበሰ እንደ ዜና አንባቢ ቁጭ ያለ የኮከብ ቆጣሪ የኮከብ ቆጠራ ትንበያን ሰምተው ይወጣሉ። ልክ በዛ መስመር በዛ መልክ ይኖራሉ ማለት ነው። ይሄ በጣም ከባድ ነው። በጣም ከባድ ነው። ይሄን በዚህ እንለፈው። ይሄ ዲያብሎስ በደንብ አድርጎ ትውልዱን ያጠመደበት መንገድ ነው ማለት ነው። ሌላው የዮጋና የ meditate ስፖርት መሳይ የመንፈስ ተመስጦ ሰዎችን አሳይቶ በማለማመድ እየሰራበት ያለ እጅግ በጣም ዘመናዊ የሆነ ፈታ የሚያደርግ ጥንቆላ ነው። ቻይናዎች ወይም ጃፓኖች ወይም ደግሞ ደቡብ ኮሪያዎች፣ ሰሜን ኮሪያዎች ሆኑ የተለያዩ በአይናቸው ጠበብ ጠበብ ያሉ የምስራቅ በዓለማችን በምስራቅ በኩል የሚገኙ ህዝቦች እጅግ በጣም ለየት ያለ የ meditate የማድረግ ልምድ አላቸው። አባቶቻችን የበቁና የተሰወሩ አባቶቻችን ሊቃውንት አባቶቻችን ስለዚህ ጉዳይ ሲናገሩ ተመስጦ ይሉታል፣ አርምሞ ጸሎት፣ ዝግ ሱባኤ በሚለው ይጠራል። ግን ዮጋ ወይም meditate የሚባለው አሰራር ግን ከቻይኖችና ከአውሮፓውያን የቀሰምናቸው አሰራሮች ናቸው። ይህንን አሜሪካ በደንብ እያስፋፋችው ነው። ምንም የራሷ ባህል ባይሆንም፣ በነገራችን ላይ አሜሪካ ምንም የራሷ ባህል የላትም። ከእግር ኳስ በበለጠ basketball ንና ይሄ ምንድን የሚባለው ሌላ አይነት ሞላላ ኳስ ያለው የሚጫወትበት ራግቢ ነው። እሱን በዓለም ላይ ታዋቂ ለማድረግ እጅግ በጣም እየጣረች ነው። ግን ሞከረች፣ የተወሰኑ ቡድኖችን አቋቋመች። በጣም ከባድ የሆነ ገንዘብ ለተጫዋቾቹ እየተከፈላቸው ለማስተዋወቅ ትሞክራለች። ግን በዓለም ደረጃ እግር ኳስ እንዲታወቅ ምክንያት የሆነችው እንግሊዝ ናት። የአውሬው መቀመጫ ወይም ደግሞ የመንፈሱ ዋና መቀመጫ ሆናም እያገለገለች ያለችው በአሁኑ ሰዓት ከቱርክ ቀጥሎ እንግሊዝ ናት። የእንግሊዟ ንግስት የምትሰራው ስራ በጣም ከባድ ሴራ ነው። ምናልባት እንግዲህ እግዚአብሔር በዚህ በኩል የሆነ የሚገልጥልን ነገር ይኖራል ወደፊቱ። እስካሁን ድረስ ግን ዮጋ ወይም meditate የሚባሉ አሰራሮች እጅን ለየት ባለ መልኩ ጣትን በማቀናጀት፣ እግርን አቆላልፎ ጫት እንደሚቅሙ ሰዎች ተቀምጦ ዓይንን ጨፍኖ ሻማ አብርቶ በጨለማ ክፍል ውስጥ በመቀመጥ በመንፈስ ወይም በነፍስ ተነጥቆ በመሄድ ስጋን ቤት ውስጥ አስቀምጦ በየቢሮ በየሀገሩ በየምኑ በመንፈስ ኃይል ነፍሳቸውን ተሸክሞ ወስዶ ብዙ የቢሮ ፋይሎችን የሚያገላብጡ ሰዎች አሉ፣ መረጃ የሚሰርቁ በመናፍስት አሰራር። ይሄ የ IQ መጠን ነው ብሎ ነው የሚያስቡት እነሱ። ስድስተኛ የስሜት ሕዋስ ይሉታል፣ the third eye ይሉታል። ብቻ ሶስተኛውም አይን ይበሉት፣ ስድስተኛው የስሜት ሕዋስም ይበሉት፣ እንዲሁም ደግሞ የሰው IQ መጠን ወይም የአስተሳሰብ መጠኑ ትልቁ የአስተሳሰብ መጠኑ ነው ብለው ይበሉት፣ ግን ዞሮ ዞሮ መንፈስ ነው። የቻይናዎች ወይም የጃፓኖች የኮሪያዎች መንፈስ ነው። መንፈስ ነው ይሄን የሚሰራው፣ ነፍሳችንን ተሸክሞ ይወስዳታል። ልክ በመንፈሳዊ ሕይወት በቅድስና ሕይወት ውስጥ መሆኑ አባቶቻችን ልክ እንደ ራእይ ዮሐንስ እንዲሁም ደግሞ እንደ ሄኖክ ቅዱስ ዑራኤል ወስዶ ተሸክሞኝ ዓለምን በሙሉ እያሽከረከረ አሳየኝ ብሎ እንደተናገረ፣ ግን ሄኖክ በቅዱስ ዑራኤል ተሸክሞ ዓለምን ሲዞራት የነበረው በቅድስና ሕይወት ውስጥ ሆኖ ነው። በርኩስም ሆኖ ደግሞ እንደዚህ የሚያደርጉ አሉ፣ የታወቀ ነው። በደመና ተጭነው የሚሄዱ ደብተራዎችና ጠንቋዮች አሉ፣ ቅዱሳኖችም አሉ። ቅዱሳን አባቶቻችን ለምሳሌ በደመና ከአንዱ ሀገር አንዱ ሀገር ይሄዳሉ። በአየር ተነጥቀው የሚሄዱ ተሰውሮ የሚሄዱ አሉ። እዚህ ናቸው ሲባሉ ሌላ ቦታ የሚገኙ አባቶች አሉ፣ ወይም እናቶች አሉ። የበቁ አባቶች፣ የተሰወሩ አባቶች አሉ። ይሄ በመንፈሳዊ ሕይወት በቅድስና ሕይወት ውስጥ ነው። ወደ እርኩስም ስትመጡ ደግሞ ልክ በእርኩስም ደግሞ የብቃት ደረጃ ላይ የደረሱ አሉ። ሰዎችን በማረድ በዓመት አንድ ጊዜ ሰውን በማረድ ይገብሩለት የነበረው መንፈስ በወር በወር ከዛ በሳምንት በሳምንት በቀን በቀን ያደርጉለታል ማለት ነው። ኩላሊት በመስረቅ፣ ሰዎችን በማደንዘዝ፣ HIV በማስፋፋት፣ የሆነ ጊዜ ላይ ብርቱካን ገዝቶ ከዛ በ syringe HIV ደም ከሰውነቱ ላይ ወስዶ በ syringe ብርቱካን ውስጥ አድርጎ ዘመድ ለመጠየቅ የሄደ ሰው እንዳለ ወሬ ደርሶ የነበረና ምንም እንኳን በወሬ ደረጃ ቢሆንም ይሄ ሰው ግን ደብተራ እንደነበር ነው የተነገረኝ። ደብተራ ነው ይሄ የሚያደርገው እና ለምንድን ነው እንደዚህ ያደረከው ሲባል በጸበል ቦታ መንፈሱ እየተመታ በጸበል እየተመታ ማለት ነው ግብሬ ነው፣ ትውልዱን በHIV ማስያዝ፣ ትውልዱን በግብረ ሰዶም መድፈር ግብሬ ነው ያለው። ይሄ ኮከብ ቆጠራ ጠንቋዩ ማለት ነው። እና ድንግል ድንግል የሆኑ ሴቶችን ደማቸውን አልጋ ላይ በማፍሰስ ለመንፈሱ ደም እንዲጠጣ በማድረግ እገብረዋለሁ። ከፈለኩኝ ደግሞ ያለብኝን በሽታ አስተላልፋለሁ። ከፈለኩኝ ደግሞ ልነክሳቸውም ይችላል። ብቻ ብዙ ብዙ ነገሮችን ነው የሚናገሩ እዛ VCD ላይ እጅግ በጣም ይዘገንናል። ይሄ ግብር ነው። በርኩሰት ደረጃ ጫፍ ልክ ሲደርሱ ግን የመሰወር በደመና የመነጠቅ Luciferian ቤተሰቦች ወይም ደግሞ reptilian ቤተሰቦች እንደነ ሂትለር ያሉ እኛ የተለየን ዘሮች ነን ብለው እንደሚያስቡት ዛሬ እንደነ ኦባማ እንደነ እንግሊዝ ውስጥ ያሉት የተለያየ ዓለም ላይ ያሉት ትልልቅ ትልልቅ ደረጃ ላይ ያሉ ሰዎች በዚህ ይሄን ነገር እናንተ ሁላችሁም ልታውቁ ትችላላችሁ። አታውቁም ደግሞ ካላችሁ እወቁት። አይደለም ብላችሁ የምታስቡ ካላችሁ መብታችሁ ነው፣ ችግር የለውም። እኔ የተረዳሁትን ነው የምነግራችሁ። ግን በጣም ለየት ባለ መልኩ ስፖርት በሚመስል መልኩ ትውልዱን ተቆጣጥሮታል። Meditate በማድረግ የ psychiatrist ወይም ሳይኮሎጂ አሰራሮችን ተቆጣጥሮታል። Meditate ወይም ደግሞ meditation የተመስጦ መናፍስታዊ ተመስጦ በማድረግ ዮጋ በሚል መጽሐፍም ታትሟል። አማርኛ መጽሐፍም አለ፣ እንግሊዝኛም አረብኛም አለ። ታትሞ ትውልዱ ያነበዋል። ከዛ ከመናፍስት ዓለም ጋር ይገናኛል ማለት ነው። ምን ለማግኘት እንደሆነ አይታወቅም። ጾም፣ ጸልይ፣ ስገድ ሲባል እምቢ ያለ ሰው meditate ለማድረግ ግን ረጅም ሰዓት ጨለማ ውስጥ ይቀመጣል ሻማ አብርቶ። እና ገዳም እንሂድ ሲባል እኔ በረሃ ለበረሃ ጫካ ለጫካ መሄድ እፈራለሁ አልወድም ይላል። ቤት ውስጥ ግን ጨለማ ክፍል ውስጥ ሻማ አብርቶ ረጅም ሰዓት ይቀመጣል። ጾም ጸልይ ሲባል ወይም ደግሞ ምግብ አትብላ ጾም እስቲ እስከ 10 ሰዓት እስከ 9 ሰዓት እስከ 6 ሰዓት ጾም ሲባል እምቢ ያለች ሴት አንዲት ሴት ሞዴል መሆን ስትፈልግ ወይም ደግሞ የሰውነቷን ቅርጽ ለማስተካከል ግን በቀን አንድ ጊዜ ምግብ ትበላለች። ቅርጿን ለማስተካከል የስጋ ቅብ እስክትመስል ድረስ ስጋዋ አጥንቷ ላይ ተጣብቆ እስክትታይ ድረስ እጅግ በጣም ረቀቅ ባለ መንገድ ትውልዱን ይዞታል ማለት ነውና ሃይማኖታዊ ስርዓቶችን እንዳንፈጽም ዓለማዊ በሆኑ መንገዶች ሳይኮሎጂ ወይም psychiatrist በሆነ መንገድ ትውልዱን ማግዶታል ማለት ነው። ይህን እስቲ በዚህ ብቃት እናንተ በምታውቁት ተወያዩበት። ሌላው የመጨረሻው ልነግራችሁ የምፈልገው በዚህ በሳይኮሎጂና በ psychiatrist በትውልዱን እንዴት አድርጎ እንዳጠመደ የምናየው የጥንቆላ መጽሐፍትን በማብዛት በማሳተም ትውልዱን ሁሉ በመናፍስት አሰራር እንዲተሳሰር በማድረግ እንዴት አድርጎ እንዳጠመደው ነው የምናየው። የጥንቆላ መጽሐፍቶች በዓለም ላይ እንዴት እንደተስፋፉ በቴሌቪዥንም እንዴት አድርገው እንደሚፈበረኩ ወደ ትውልዱ ጆሮ፣ ወደ ትውልዱ ዓይን፣ ወደ አእምሮ፣ ወደ ሕሊና፣ ወደ ልቦና እንዴት እንደገባ ማየት ትችላላችሁ። ቤተክርስቲያናችን በር ላይ ያለውን የአውደ ነገሥት መጽሐፍ የሚሸጠውን ተመልከቱ። በየገበያው የምታዩትን የዞዲያክ መጽሐፍ እንዲሁም ደግሞ የ meditate መጽሐፍቶች በዓለም ደረጃ በዩቲዩብ ውስጥ ገብታችሁ እስቲ ዝም ብላችሁ spell ብላችሁ ግቡና ታዩታላችሁ። Spell ማለት እኛ spelling ብለን የምናነበው ABCD ነው አይደለ? ግን spelling ወይም spell ማለት ትክክለኛ ትርጉሙ ጥንቆላ ወይም ደግሞ ምትሃት፣ መጠንቆል ማለት ነው። መድገም፣ ድግምት መድገም ማለት ነው spell ማለት። እነሱ ቋንቋቸውን ለዛ ነው የሚጠቀሙበት። አሁን እኛ ጋር እስቲ ድገምልኝ ሲባል ምንድን ነው የምደግምልህ? እኔ ጠንቋይ ነኝ እንዴ ነው የምንለው ቃሉን ስናየው ጥሩ ነገር ስለሌለው። ዳዊት ደገመ ሲባል ደግሞ ዳዊት ጸለየ፣ ዳዊት መዝሙረ ዳዊትን ጸለየ ነው የምንለው ቋንቋው ማለት ነው። ዳዊት የምትለው ካልተጨመረች ግን ጥንቆላ ነው፣ ድግምት። ወደዚህም ስትመጡ spell በሚለው ገብታችሁ ዩቲዩብ ላይ ስትፈልጉ የሚገራርሙ የ horror ፊልሞችን፣ ጥንቆላዎችን፣ አምስት ጠጠር ድንጋዮችን በእጃቸው ውስጥ እያንከባለሉ መሬት ላይ ሲወረውሩት ቅርጹን ዶሚኖ ቅርጹን በመቀያየር ቁጥሩን በመደመር እድላቸውን እያነበቡ የተለያዩ magic ኦችን እየሰሩ ትውልዱን እንዴት አድርገው በሳይኮሎጂና በ psychiatrist እንደተቆጣጠሩት ማየት ይቻላል። ቅንድብ በመንቀል፣ ጺም በመንቀል፣ ጆሮ ውስጥ ያለን ጸጉር በመንጨት እድልን ማንበብ የሚችሉ ደግሞ የአውስትራሊያ ውስጥ ያሉ ሰዎች አሉና እንዲህ እንዲህ አይነት ሳይኮሎጂካዊ ሰይጣናዊ አሰራሮችን ዘመናዊ በሆነ መንገድ አምጥቶ ትውልዱን ከእግዚአብሔር መስመር አስወጥቶታል። እንግዲህ በማቴዎስ ወንጌል ምዕራፍ 24 ላይና በትንቢተ ዳንኤል ከምዕራፍ 7 እስከ ምዕራፍ 12 ድረስ የተጠቀሰው ትውልዱን ወደ ምን እንደሚማግደው የሚያሳየው ይሄ ነው። ብዙ ሰዎች ይመረምራሉ፣ ብዙ ሰዎች ያውቃሉ ይላል። ሌላው ደግሞ ጥበበኞችን ወይም ደግሞ እናውቃለን ባዮችን ሰብስበው አንድ ትልቅ መንደር እንደሚመሰርቱ ተጽፎ ነበረ። ዛሬ አሜሪካ የተመሰረተችው ብዙ የዓለም ጠቢባን የሚባሉ ሰዎች ተሰባስበውባት ነው። በሳይንሱም በጥንቆላውም በተለያዩ አይነት መንገድ ጥበበኞች ነን ብለው የሚያስቡ ሰዎች በተለይ በአስማታዊ በ magic በሆነ መንገድ ትውልዱን እንዴት አድርጎ እንደተቆጣጠረው እስካሁን ባየነው ውስጥ ማየት ይቻላል። ከመጀመሪያ ጀምሮ የነገርኳችሁን አስታውሳችሁ ዛሬ ደግሞ ያወራሁትን የሳይኮሎጂውን መንገድ ወይንም የስነ ልቦና አማካሪዎችን እንደ አምላክ ማየት፣ የአስትሮኖሚ ወይም ደግሞ የጋዜጣ ላይ ያሉትን የኮከብ እድል የሚያነቡትን ሰዎች በማየት፣ ለትዳርና ለትምህርት ለእድል ራስን ለደብተራ በማስነበብ ወይም ለጠንቋይ፣ ቡና ስኒ ዘቅዝቆ በማየት፣ እንዲሁም ደግሞ መዳፍ በማንበብ ትውልዱን ጥንቆላ እንዴት እንዳስተማሩ አይተናል። በዮጋ system፣ በ meditation የጥንቆላ መጽሐፍቶችን በማባዛት ሳይኮሎጂውን እንዴት አድርጎ እንዳስፋፋው በተለይ በዩኒቨርሲቲ ደረጃ የሳይኮሎጂ ተማሪዎች ናቸው የሚባሉ በሙሉ ልክ ከዩኒቨርሲቲ ተመርቀው ሲወጡ pagan ነው የሚሆኑት። የፍልስፍናም ሆነ ሳይኮሎጂ ተማሪዎች ማለት ነው።
በቃ pagan ኦች ሆነው የኦሹን መጽሐፍ፣ የዶክተር ራምፓን The Third Eyes መጽሐፍ በማንበብ የተካኑ ሆነው ይወጣሉ። ከዛ ቤተ ክርስቲያንን መንቀፍ፣ ሃይማኖትን መንቀፍ፣ እግዚአብሔር የለም ማለት ምናምን፣ ልክ በቃ እነሱ ምድር የተፈጠረችው አሁን እነሱ ዩኒቨርሲቲ ከገቡበት ጊዜ ጀምሮ ይመስላቸዋል። 7500 ዘመን እንደተኖረ ይረሱታል። ስምንተኛው ሺህ ወይም ፍጻሜው ዘመን ላይ እንዳሉም ይረሱታል። ስለ መጽሐፍ ቅዱስ ያላቸው ግንዛቤ ይወርዳል። ለምን? የ lecturer ኦቻቸው ወይም ደግሞ ፕሮፌሰሮቻቸው የነገሯቸውን በሙሉ እንዲረዱት የሚያደርገው በተገለበጠ መንገድ ነው። እነሱ ለመልካም ነገር ነግሯቸው ሊሆን ይችላል፣ lecturer ኦቹም ሆነ ፕሮፌሰሮቹ። ግን እነዚህ ደግሞ ተማሪዎች ደግሞ በመናፍስት ጆሮ ስለሚሰሙት ጆሮአቸው ላይ ሾክ የሚላቸው አሃ ለካ እንደዚህ ነው እያለ ጫት በሚቅምበት ጆሮ፣ ማለት ጫት በሚቅምበት የጆሮ መንፈስ፣ የልቦናው መንፈስ ስለሚሰማ ወይም ደግሞ ሐሺሽ በሚወስድበት የውስጥ ማንነቱ ስለሚያዳምጥና ስለሚያመዛዝን ጤነኛ የሆነ ምልከታ አይመጣለትም ማለት ነው። ስለዚህ ዛሬ ስለ ሳይኮሎጂ አይተናል። በሚቀጥለው ደግሞ ለወሲብ ማስፋፊያ የሚረዱ ምን ምን ነገሮች ናቸው? ዲያብሎስ ወሲብ እንዲስፋፋ ወይም ደግሞ ዝሙት እንዲስፋፋ ምን ምን ነገሮችን ተጠቅሟል? የዲያብሎስ ሌላኛው ሴራው ዝሙት እንደሆነ ወይም የወሲብ ማስፋፊያ መንገዶችን በማበራከት እንደሆነ እናያለን። ዛሬ ያየናቸውን ነገሮች አገናዝባችሁ መልሳችሁ በማዳመጥ ለሰዎችን በመስጠት ራሳችሁንና ሰዎችን ለማዳን ብትሞክሩ እጅግ በጣም እግዚአብሔርም እናንተም ሰዎችንም ታግዛላችሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ነይ በደመና ነይ ለምስጋና፣ የኖህ ዘመን እርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና፣ የኖህ ዘመን ርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና፣ የኖህ ዘመን እርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና፣ የኖህ ዘመን ርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
የብርሃን መውጫ
ማርያም፣
ከሞት ማምለጫ
ማርያም፣
ከሊባኖስ ነይ
ማርያም፣
ከላይ ከሰማይ
ማርያም። ነይ በደመና ነይ ለምስጋና፣ የኖህ ዘመን ርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
የተሰጠሽኝ
ማርያም፣
እናቴ ሆንሽኝ
ማርያም፣
መና ያለብሽ
ማርያም፣
ሕይወት ያስገኘሽ
ማርያም። ነይ በደመና ነይ ለምስጋና፣ የኖህ ዘመን ርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
በረከቴ ነሽ
ማርያም፣
ጉድለቴ ሞልቷል
ማርያም፣
በልጅሽ መና
ማርያም፣
መንፈሴ ረክቷል።
ማርያም። ነይ በደመና ነይ ለምስጋና፣ የኖህ ዘመን ርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
ኢያቄም ወልዷል የአምላኩን እናት
ማርያም
ዳግማዊት ሔዋን
ማርያም
ኪዳነ ምሕረት
ማርያም